እንደምን አምሽታችኋል ተመልካቾቻችን። መቼም ብዙዎቻችሁ እንደምታስታውሱት ሁሉ በቅርቡ ሜክሲኮ ውስጥ በከፍተኛ ዝግጅትና ድምቀት የተከናወነው 13ኛው የዓለም ዋንጫ ውድድር የሁላችንም የቅርብ ጊዜ ትዝታ ነው። ይህን ውድድር በቅርብ የተከታተሉትንና የብዙ ጊዜ ልምድ ያላቸውን የጓድ ይድነቃቸው ተሰማን አስተያየት ለምን አታቀርቡልንም የሚል ነው።
የ1986 ዓመተ ምህረት የዓለም ዋንጫ ዝግጅት መጀመሪያ ተሰጥቶ የነበረው ለኮሎምቢያ ነበረ። በሌላ በኩል ማራዶና 25 አመቱ ነው እና የዛሬ 4 አመት 29 አመት ስለሚሆነው እንደገና እንደምናየው እንዳውም ከዚህ የበለጠ ብስለት ይዞ ለመቅረብ ይችላል ራሱን ከጠበቀ።
እሺ፣ እንግዲህ የሚቀጥለው ጥያቄ ለጓድ ሀድጉ መስፍን ከአላለም ጋዜጣ ይሆናል።
ጓድ ይድነቃቸው፣ በዚሁ በዘንድሮ የዓለም ዋንጫ ውድድር ምንም እንኳን የአርጀንቲና ቡድን የዋንጫው ባለቤት ቢሆንም
ጓድ ኢብራሂም ከበሪሳ ጋዜጣ።
በእውነቱ በሀገራችን ስፖርት አፍቃሪዎች ዘንድ ፔሌ የኳስ ንጉስ እየተባለ ይታወቅ እንጂ ምን አይነት ተአምር ሰርቶ ይህንን ስም እንዳተረፈ አናውቅም። የማራዶናን ችሎታ ግን በዚሁ የዓለም ዋንጫ ውድድር ለመመልከት ችለናል።
እናንተም ብትሆኑ አሁን ፔሌን አናውቀውም አናስታውሰውም ነው የምትሉት። እንዳው ራሳችሁን ጎረምሳ ማድረግ ካልፈለጋችሁ በቀር አብዛኞቻችሁ አይታችሁታል።
ጓድ ገዛኸኝ ከዜና አገልግሎት።
አመሰግናለሁ። ጓድ ይድነቃቸው፣ የእንግሊዝንና የአርጀንቲናን ጨዋታ የሚመለከት ጥያቄ ለማቅረብ ፈልጌ ነው።
በአርጀንቲናና በእንግሊዝ ጨዋታ ማለት ነው። በዛን ወቅት እኔ እንዳውም በመጨረሻ ደቂቃ የእንግሊዝ ቡድን እንዳሳየው 15 ደቂቃ ያህል ጊዜ በጣም አጥቅቶ ነበር።
ስለዚህ ስለቀረበው ጥያቄ አሁን አንተ ራስህ አንድ ዘዴ ጠቁመሃል። ይኸው ግን አንድን ሀሳብ ውድቅ በምናደርግበት ጊዜ በምትኩ ምን እናቅርብ?
አሁን የገቢን ነገር ሲያነሱ ገቢው ከቴሌቪዥን እና ከማስታወቂያ ሽያጮች እንዲሁ ከመሳሰሉት ነገሮች የሚገኝ መሆኑን ጠቀስ አድርገውታል። የሲጋራን ማስታወቂያ ከስፖርት መድረኮች ለማስወገድ ውሳኔዎችም ተላልፈዋል። ጥብቅ እርምጃም የተወሰደ ይመስለኛል። አሁን እንዴት የካሜል ሲጋራ እዛ ላይ ሊታይ ይቻላል?
በፊፋ በኩል ግን ትንባሆ ነው እንጂ ሽታ ያለው ገንዘብ ሽታ የለውም ነው የሚሉት እና ከየትም ይምጣ መቀበል አለብን ነው። ትንሽ የሚያሳዝነው ፊፋ በጣም professional የሆነ እንትን tendency አለው።
ጓድ ደምሴ።
ይሄ አምስቱ ምቶች የሚለው ደንብ በዓለም ዋንጫ ላይ ተግባራዊ የሆነው እጣን ለመተካት ነው። በዚህ የዓለም ዋንጫ ላይ አምስቱን ምቶች የሚያወግዙ አስተያየቶች ከየአቅጣጫው ተሰንዝረዋል። ምናልባትም የብራዚል ቡድን በዚህ ሁኔታ መውጣት አብዛኛው የብራዚል ቡድን የሚደግፍ ስለሆነ
አንዳንድ ጊዜ በፔናልቲ በገባች አንድ ግብ አንድ ቡድን ተሸንፎ ይወጣ የለም። ስለዚህ ፔናልቲ የጨዋታው አካል የሆነ ነገር ነው።
ጓድ በርበሩ።
እንደሚታወቀው በዚህ በቅርቡ በተፈጸመው 13ኛው የዓለም ዋንጫ የፊፋ ጠቅላላ ጉባኤ ተካሂዷል።
የኦሊምፒክ ጨዋታዎችን የሚሸፍነው የአሜሪካ የቴሌቪዥን ኩባንያዎች አይደሉም። የአሜሪካ ሕዝብ ደግሞ ለ soccer፣ ለዚህ ለ football ከፍተኛ ስሜት ስለሌለው በዚህ ምክንያት ገቢው አነስ ይላል እንጂ እኔ እንጃ ወደፊት ምናልባት የኦሊምፒኩንም የቴሌቪዥን ገቢ ሊያልፈው ይችላል በድምቀትም በምንም።
እንግዲህ ወደሚቀጥለው ጥያቄ ከማለፋችን በፊት ጓድ ግርማ ከዚህ ጋር የተያያዘ ጥያቄ አለኝ ይላል።
እንግዲህ ኮታ ጉዳይ ከተነሳ በተለይ የብዙዎቹ ጥያቄ ሆኖ ያለው በአሁኑ ሰዓት የሶስተኛ ዓለም ሀገሮች ዝቅተኛ ኮታ ከመሆኑ ሌላ
ጓድ ገዛኸኝ ከዜና አገልግሎት።
አመሰግናለሁ። ጓድ ይድነቃቸው፣ የእንግሊዝንና የአርጀንቲናን ጨዋታ የሚመለከት ጥያቄ ለማቅረብ ፈልጌ ነው። በዚህ ጨዋታ ውስጥ የአርጀንቲና ቡድን ማራዶና ያገባው ጎል የመጀመሪያው ይመስለኛል እንደተመለከትነው በእጁ ነው የሚል በዚያም አካባቢ ብዙ ውዝግብ ፈጥሮ እንደነበረ ነው። ግን በመጨረሻ ያያችሁት የኔን እጅ ሳይሆን የእንግሊዝ በረኛውን ሁለት እጆች ከዚያም ቢቀጥል የእግዚአብሔርን እጅ ይሆናል እንጂ ማንን አላያችሁ ነው የሚለው። ታዲያ ሁኔታውን እርስዎ በዚያ በቅርብ እንደመመልከተው ምንድን ነው በዚያ የሚሰጡን አስተያየት?
ይሄ እንግዲህ እንደምታውቁት
ጓድ ደምሴ ከዚህ ጋር አብሮ የሚሄድ ጥያቄ አለው መሰለኝ።
ከዚሁ ጋር የሚሄድ ነው።
በአርጀንቲናና በእንግሊዝ ጨዋታ ማለት ነው። በዛን ወቅት እኔ እንደውም በመጨረሻ ደቂቃ የእንግሊዝ ቡድን እንዳሳየው 15 ደቂቃ ያህል ጊዜ
በእጁ ደብቆ ነካ አደረጋት። ግን ስቴዲየም ላይ እዛ ክብር ትሪቡን ቴሌቪዥን አሉ። ወዲያው action ኑን በ slow motion እናያለን እና ልክ እዛ ስናይ እንደዚህ አድርጎ ሲነካት አየን። በ football ሕግ ደግሞ ያልተደረገ ግብ ግብ ነው ብለህ ከምታጸድቅ የተደረገ ግብ መሻር ይሻላል። ምክንያቱም በስህተት ግብ መቆጠር የለበት። አፍሪካ በዚህ ደረጃ ተወዳዳሪ ለመሆን የምትችለው በእውነት አገሯ ውስጥ እንደዚያ አይነት ዝግጅት ለተጫዋቾቿ መስጠት ስትችል ነው።
ጓድ ይድነቃቸው፣ እስካሁን ከተወያየንበት ትንሽ ለየት ያለ ይሆናል። የኮመንዌልዝ ሀገሮች የጋራ ንብረት ሀገሮች የስፖርት ውድድር ተጀምሯል።
በሌላ በኩል ደግሞ ይሄ ውድድር በሚሊዮን የሚቆጠር interest አለበት እና በቀልድ ፔናልቲ መስጠት ምናምን አይቻልም። በጣም ችግር አለ። በአጠቃላይ መቼም ስህተት ተሰሩ የተባሉት ያው ቅድም እንዳልኳችሁ የስፔን ጎል፣ ቀጥሎ ደግሞ የማራዶና በእጅ የገባችው።
እንደምን አምሽታችኋል ተመልካቾቻችን። መቼም ብዙዎቻችሁ እንደምታስታውሱት ሁሉ በቅርቡ ሜክሲኮ ውስጥ በከፍተኛ ዝግጅትና ድምቀት የተከናወነው 13ኛው የዓለም ዋንጫ ውድድር የሁላችንም የቅርብ ጊዜ ትዝታ ነው። አሁንም ቢሆን ግን ስለዚያ ውድድር ዝግጅት፣ ስለ እያንዳንዱ ቡድንና ተጫዋቾች፣ ስለተገኙት ውጤቶችና ስለመሳሰሉት ሁሉ በየአካባቢው የሚደረጉት ውይይቶችና የተለያዩ የአስተያየት ስንዘራዎች ረገብ አላሉም። የዚህ ሁኔታ ተካፋይ የሆኑት የሀገራችን የስፖርት አፍቃሪዎችም ስለዚሁ ውድድር የተለያዩ አስተያየቶችን፣ ጥያቄዎችን ይሰነዝራሉ። በመሆኑም ለጋዜጣ፣ ለሬዲዮና ለቴሌቪዥን የስፖርት ዝግጅት ክፍሎች ሰሞኑን ብዙ ጥያቄዎች ይደርሱናል። ከሚደርሱንም አንዱ እና ዋናው ጥያቄ ይህን ውድድር በቅርብ የተከታተሉትንና የብዙ ጊዜ ልምድ ያላቸውን የጓድ ይድነቃቸው ተሰማን አስተያየት ለምን አታቀርቡልንም የሚል ነው። እኛም ጓድ ይድነቃቸው ተሰማ የአፍሪካ ፉትቦል ኮንፌዴሬሽንና የስፖርት ኮንፌዴሬሽኖች ማህበር ሊቀመንበር፣ የኢንተርናሽናል ኦሎምፒክ ኮሚቴና የፊፋ አባል፣ ይህን ውድድር በቅርብ ከተከታተሉና በተለያዩ ሀገሮች የነበሩባቸውን የስራ ጉብኝቶች ፈጽመው አዲስ አበባ ከተመለሱ በኋላ ሀሳቡን ገለጽንላቸው። እሳቸውም በሀሳቡ ተስማሙ። ለዚህ ነው ይህን ጋዜጣዊ ጉባኤ ይዘን ልንቀርብ የቻልነው። እንግዲህ ጓድ ይድነቃቸው ተሰማ ይህን ውድድር በቅርብ ከተከታተሉ በኋላ ካለዎት የረጅም ጊዜ ልምድ ጋር በማገናዘብ ለሀገራችን የስፖርት አፍቃሪዎች ያለዎትን አስተያየትና ስለ ውድድሩም አንዳንድ ሁኔታዎችን ለማስረዳት ጥሪያችንን አክብረው እዚህ ስቱዲያችን ድረስ በመምጣቶ በተመልካቾቻችን፣ በዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦችና በዝግጅት ክፍላችን ስም በጣም አድርጌ ላመሰግን እወዳለሁ። በቅድሚያ እንግዲህ ወደ ውይይቱ ከማለፋችን አስቀድሞ የዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦችን ባስተዋውቅ ጓድ ከበደ መንግስቱ ከዛሬቱ ኢትዮጵያ ጋዜጣ፣ ጓድ ደምሴ ዳምጤ ከአብዮታዊ ኢትዮጵያ ድምጽ ብሔራዊ አገልግሎት፣ ጓድ ሰለሞን ገብረ እግዚአብሔር ከአብዮታዊ ኢትዮጵያ ቴሌቪዥን መምሪያ፣ ጓድ ባህሉ አስፋው ከዛሬቱ ኢትዮጵያ ጋዜጣ፣ ጓድ ግርማ ሰይፉ ከአዲስ ዘመን ጋዜጣ፣ ጓድ ኢብራሂም ሀጂ አሊ ከበሪሳ ጋዜጣ፣ ጓድ ይንበርበሩ ምትኬ ከአብዮታዊ ኢትዮጵያ ድምጽ ብሔራዊ አገልግሎት፣ ጓድ ሀድጉ መስፍን ከአላለም ጋዜጣ እና እንዲሁም ጓድ ገዛኸኝ ጽዮን መስቀል ከኢትዮጵያ ዜና አገልግሎት ናቸው። እንግዲህ ወደ ውይይታችን እንለፍና ጓድ ይድነቃቸው ይህን የሰሞኑን 13ኛውን የዓለም ዋንጫ ውድድር እንዴት አገኙት? ሜክሲኮስ ዝግጅቷ ምን ያህል ተሳክቶላት ወይም ተዋጥቶላት ነበር?
እንደምታውቁት ሁሉ የዓለም ዋንጫ በአውሮፓ አቆጣጠር ነው የምናገረው፣ የ1986 ዓመተ ምህረት የዓለም ዋንጫ ዝግጅት መጀመሪያ ተሰጥቶ የነበረው ለኮሎምቢያ ነበረ። ነገር ግን በፍጻሜ ውድድር የሚካፈሉት ቡድኖች ቁጥር ወደ 24 ከፍ ሲል ኮሎምቢያ ይህንን ለማሟላት ባለመቻሏ ከ3 ዓመት በፊት ውድድሩ ለሜክሲኮ ተሰጠ። ማለትም በአጭር ጊዜ ውስጥ ነው ሜክሲኮ ለማዘጋጀት የተገደደችው። በተለይም ከዚህ ቀደም ኦሊምፒክ ጨዋታዎችንም በ68 የዓለም ዋንጫን በ70 ዓመተ ምህረት አዘጋጅታ ስለነበረ ልምዱም ሆነ ስታዲየሞቹ ተዘጋጅተው በመገኘታቸው በዚህ በአጭር ጊዜ ውስጥ ለማሟላት ችላለች። በተረፈ ከ9 ወር በፊት ከፍተኛ የምድር መንቀጥቀጥ ደርሶ የቴሌቪዥን ጣቢያው ሳይቀር በምድር መንቀጥቀጥ ተጎድቶ ስለነበረ ይህን ሁሉ አስተካክለው በእውነት ሜክሲካኖች የሚጠበቅባቸውን ግዴታ ተወጥተዋል ለማለት እንችላለን። ስቴዲየሞችን በምንመለከት ከሶስተኛው ዓለም ሕዝቦች እንዲያውም ከበለጸጉትም ሀገሮች ቢሆን እንደ ሜክሲኮ ያሉ ስቴዲየሞች የሚገኙባቸው ሀገሮች በዓለም ጥቂቶች ናቸው። በሆቴል በትራንስፖርትም ረገድ ቢሆን የተሟላ አገልግሎት ሰጥተዋል። በተለይም መስተንግዶን በሚመለከት እንደምታውቁት የሶስተኛው ዓለም ሕዝብ ሁሉ እንግዳ ወዳድ ነው፣ አክባሪ ነው። የሜክሲኮ ሕዝብ በዚህ ጠባዩ በጣም የታወቀ በመሆኑ አንዳንድ ጊዜ ችግር ቢገጥማቸው እንኳ ብዙዎቹ የሕዝቡን ትህትና፣ የሕዝቡን እንግዳ ተቀባይነት በማድነቅ ተለይተውታል። በሌላ በኩል እስከ 2,500,000 ተመልካች ውድድሩን የተከታተለው ሆኖ ስፔን ከተገኘው 700,000 ያህል ብልጫ አምጥቷል። በእርግጥ ስቴዲየሙን ስትመለከቱ አንዳንድ ጊዜ ግማሹ ባዶ ሆኖ ይታያል። ግን ይሄ እንግዲህ ቲኬቱ ተሽጧል። ብዙዎች በውጭ ሀገር የገዙ ሰዎች የምድር መንቀጥቀጥ ከደረሰ በኋላ መምጣቱን እየፈሩም የቀሩ አሉ። በእንደዚህ አይነት ሁኔታ ነው። የ press center ኡ እጅግ አስደናቂ በሆነ ሁኔታ በተለይም በሜክሲኮ ሲቲ ያለው ከዚህ ቀደም ታይቶ በማይታወቅ ሁኔታ የተዘጋጀ ነው እና አንዳንድ ጋዜጠኞች እርግጥ ወደ መጀመሪያው ሰሞን አጉረምርመዋል። መቼም ጋዜጠኞችን ታውቋቸዋላችሁ፣ ማስደሰት እጅግ አስቸጋሪ ነው እና በተለይ ድምፁን ለማስተላለፍ በመጀመሪያው አንድ ሁለት ጊዜ አስቸግሮ ነበር። እዚህ ይሄ ችግር አጋጥሞ እንደሆነ አላውቅም። በተረፈ በዋጋ ውድነት በኩል የመግቢያ ቲኬት ትንሽ ውድ ነበረ። $50፣ $30 እና $20 ስለነበረ ተራው ሕዝብ ለመከታተል አልቻለም። ምክንያቱም ፊፋ በኮንትራት የቲኬቱን ሽያጭ ለድርጅቱ ሰጥቶት ስለነበረ የዋጋውን መጠን አልተቆጣጠረም። በሌላ በኩል መንግስት ራሱ ይሄንኑ በማየት ህዝቡ ውድድሩን ለማየት እንዲችል በየአደባባዩ ታላላቅ ስክሪኖች በመዘርጋት አቅም የሌለው እዛ እየተቀመጠ ውድድሩን እንዲያይ ተደርጓል። ከዚህ ሌላ ያው እንደምታውቁት 30 ቀን ያህል ውድድሩ ቆይቷል። እጅግ ረዘም ያለ ነው። ይህም የሆነበት ምክንያት የቴሌቪዥን ኩባንያዎች ሁሉንም ውድድሮች ማስተላለፍ ስለሚፈልጉ የግድ በአንድ ቀን ብዙ ውድድር የተደረገ እንደው ለማስተላለፍ ችግር በመሆኑ በየቀኑ ውድድሮች ማዘጋጀት ግዴታ ሆነ። ስለዚህ 30 ቀን ያህል ፈጅቷል። በዚህም የተነሳ አንዳንድ ቡድኖች 6 ቀን እረፍት ሲያገኙ፣ አንዳንዶቹ 3 ቀን ብቻ ያረፉበት ጊዜ አለ። ይህም መስተካከል ያለበት ነው እና ህዝቡ በደንብ ተከታትሎታል። ትንሽ ችግር ቢኖር ትራፊክ በሜክሲኮ በጣም በጣም አስቸጋሪ ነው። ከአንድ ቦታ ወደ ሌላው ለመሄድ እንደምታውቁት የሜክሲኮ ከተማ 17 ሚሊዮን ህዝብ የሚኖርባት ከተማ ነች። 3 ሚሊዮን አውቶሞቢሎችና መኪናዎች አሉ እና ለመተንፈስ ራሱ የመኪና ጭስ ነው የሚተነፈሰው። በጣም አስቸጋሪ ነው። ከዚህ በተረፈ በእውነት በእኔ አስተያየት ውድድሩ በተሳካ ሁኔታ የተዘጋጀና በሚያስደስት ሁኔታ የተፈጸመ መስሎ ነው ያገኘሁት።
እሺ፣ እንግዲህ ጓዶች ጥያቄያችንን ወይ ደግሞ ውይይታችንን ጀምረናል። የሚቀጥለውን ጥያቄ ለጓድ ይንበርበሩ ምትኬ እሰጣለሁ። ጓድ ይንበርበሩ።
ሁላችንም እንዳየነውና እንደተከታተልነው ብዙ የተጠበቁና ጥሩም ጨዋታ ያሳያሉ የተባሉ አንዳንድ ቡድኖች ገና ከመጀመሪያው ከውድድሩ በመውጣታቸው ይህ የዘንድሮው የዓለም ዋንጫ እንደተጠበቀው አይደለም የሚል አስተያየት አስከትሎ ነው ያለፈው። በዚህ ረገድ የዴንማርክን፣ የሶቪየት ህብረትን፣ የብራዚልን ቡድኖች መጥቀስ እንችላለን እና እርስዎ ይህን ሁኔታ እንዴት ነው የተመለከቱት?
እንግዲህ እንደምታውቁት ሁሉ እያንዳንዱ የዓለም ዋንጫ የራሱ ታሪክ አለው። በእያንዳንዱ የዓለም ዋንጫ ያልተጠበቁ ቡድኖች ይከሰታሉ፣ ያልተጠበቁ ተጫዋቾች ይመጣሉ፣ ያልተጠበቁ ውጤቶች ይገኛሉ። ስለዚህ አንዱን ከሌላው ለማነጣጠር እጅግ አስቸጋሪ ነው። እንዳልከው ሁሉ እርግጥ ብዙዎች ተመልካቾች እንደተጠበቀው አልሆነም ሲሉ ምናልባት እነሱ ያሰቡት ቡድን ሳያሸንፍ የቀረ እንደሆነ ውድድሩ ጥሩ ያልሆነ ይመስላቸዋል። እና በሌላ በኩል ደግሞ እንደምታውቁት ሁላችንም ብንሆን አንድ የተፈጥሮ ዝንባሌ አለብን። ይኸውም የድሮው በእኛ ጊዜ እንዲህ ማለት ስለምንወድ የአሁኑ ሁልጊዜ ጥሩ ሆኖ አይታየንም። እና በእውነት በእኔ በኩል እንዳየሁት እርግጥ እንደነ ፔሌ ያሉ ሰዎች የሉም እና እንደነ ዣይርዚኞ ያሉ ሰዎች አላየንም። እርግጥ ይሄ ትንሽ አድክሞታል ማለት ይችል፣ ግን በጠቅላላ ስናየው በዓለም ላይ የፈጠረውን ስሜት ጭምር ስንመለከት ይሄ ውድድር አልተሳካም ለማለት ያስቸግራል እና ከሌሎቹም ውድድሮች ያነሰ አይደለም። እንዳልከኝ እንደነ ብራዚል፣ እንደ ሶቪየት ህብረትና ዳንማርክ በእውነት በመጀመሪያው ዙር ታሪክ ያሳዩ ቡድኖች በመጀመሪያው ዙር መውጣታቸው ያልተጠበቀ ነው እና ስለ እነዚህም ቡድኖች ፈቃዳችሁን የምጠይቀው በጠቅላላ ስለ ቡድኖች የምንነጋገርበት ነጥብ ስላለ እነዚህንም እዚያ ውስጥ ጨምሬ እንድገልጥ ቢፈቀድልኝ በጣም ደስ ይለኛል።
እሺ፣ እንግዲህ በኋላ እንመለስበታለን። የሚቀጥለውን ጥያቄ ጓድ ግርማ ሰይፉ ከአዲስ ዘመን።
ጓድ ይድነቃቸው እንደሚያውቁት በፊት እነ ጋሪንቻ፣ ኢዞቢዮ እና ቫቫ እና ዲዲ በመጀመሪያው ዓለም ዋንጫ ተደናቂ ነበሩ። ከዚያም እነ ፔሌ፣ ቶስታኦ፣ ቦቢ ሙር እና ክራይፍ እና ሙለር የመሳሰሉት ተፈጠሩ። በአሁኑ ደግሞ በዚህ በሁለቱ ዓለም ዋንጫዎች እነ ሶቅራጠስ፣ ዚኮ፣ ፓውሎ ሮሲ እና የመሳሰሉት ዝነኛ ተጫዋቾች እነ ፕላቲኒ፣ ቲጋና የመሳሰሉት ተፈጥረዋል። አሁን ወደፊት ደግሞ እነኚህ ተጫዋቾች በእድሜም ጉዳይ እያረጁ ስለሚሄዱ ወደፊት ምን የዓለም ዋንጫ ምን አይነት ሁኔታ ይገጥመዋል ብለው ያስባሉ? የእነኚህ ሰዎች ታዋቂ ሰዎች የሚተካ ሊኖር ይችላል ብለው ይገምታሉ ወይ?
አዎ፣ ጥያቄው መቼም ትንሽ አስቸጋሪ ነው። ትንቢትም የሚጠይቅ ይመስለኛል። እርግጥ አሁን የጠራሃቸውን ተጫዋቾች ወደ ኋላ ያሉትን እንኳ ባላይ አሁን ፓውሎ ሮሲን ብንመለከት የዛሬ 4 ዓመት ታስታውሱ እንደሆነ ከዓለም ዋንጫ ስመለስ በዚህ ጉዳይ ላይ ተነጋግረንበት ነበር። ስለ እሱ ያለኝ አስተያየት አሁንም አልተለወጠም። ለምሳሌ ቢያርዞ የብሔራዊ ቡድኑ አሰልጣኝ አሁንም ከኢጣሊያን ሀገር መርጦ ሲያመጣው 22ቱ መካከል እንኳ ሲያገባው እሱንና ታርዴሊ የተባለው ስፔን ላይ final በጀርመን ላይ ሶስተኛውን ግብ ያገባው ምንም እንኳ ቢደክሙ በቡድኑ መካከል በመገኘት በመንፈስ ቡድኑን ያጠነክሩታል። ደግሞ አንድ ቀን እንደው ለ10 ለ20 ደቂቃም ቢያስፈልጉኝ ይጠቀምባቸዋለሁ በሚል እንጂ በኢጣሊያን ሀገር ውድድር ባሳዩት ጨዋታ አይደለም። ታዲያ ፓውሎ ሮሲ እንዳየሁት ታስታውሱ እንደሆነ በመጨረሻዎቹ ጨዋታዎች የካሜሩን፣ የፖላንድ ጨዋታዎች አልፈው ጣሊያን ከአርጀንቲና፣ ከብራዚልና ከምዕራብ ጀርመን በተጫወተችባቸው ሶስት ጨዋታዎች እንደ ተአምር የተላኩለትን ኳሶች ግብ በማግባት ወይም በፍጹም ቅጣት ክልል ውስጥ ሽብር ሲፈጠር አድፍጦ በመግባትና ግብ በማግባት እነዚያን ግቦች በማስቆጠሩ በግብ ብልጫም አሸናፊ፣ በዓለም ዋንጫም የተሻለው ተጫዋች ተብሎ እስከ መገመት ደረሰ። ይህ ተጫዋች ሀገሩ እንደተመለሰ በገባባቸው ክለቦች ሁሉ ብዙ ስላልተሳካለት አሁንም ከክለብ ወደ ክለብ በመዛወር ላይ ስለሆነ እሱ opportunist የሆነ አድፋጭ ተጫዋች ነው እና ከታላላቆቹ ተጫዋቾች category ለማግባት በራሴ በኩል በእኔ አስተያየት ትክክል አልመሰለኝም። ሶክራቴስ የተመለከትነው እንደሆነ ሶክራቴስ እኔ ወደዋለሁ፣ ምክንያቱም ሀቀኛ ሰው ነው። ለምሳሌ በአገሩ ለደሃ footballer ኦች የቆመ ነው። እነዚህ ዝቅተኛ ደሞዝ ለሚበሉ professional ተብለው የጨዋታ ዘመናቸው ሲያልቅ የትም ወድቀው ለሚቀሩ ሁሉ ጠበቃ ነው። እሱ ዶክተር ነው፣ ታውቃላችሁ፣ ሐኪም እኮ ነው ሶክራቴስ፣ graduate የሆነ ሐኪም ነው እና በጣም ተከራካሪ ነው። እና እኛ ሁልጊዜ የብራዚል ተጫዋቾች professional ሲባል ሀብታም ይመስለናል። አሁን ጆሲማር የተባለ ያ ከ20 ሜትር ግብ ያገባ አስደናቂ ተከላካይ በቦታፎጎ ክለብ ውስጥ ይጫወታል። ደሞዙ በወር 200 ብር ዶላር ነው በአሁን ጊዜ። ግን በዚች በዓለም ዋንጫ ባገኛት ዝና እርግጠኛ ነኝ አሁን እንግዲህ ወደ 100,000 ውስጥ በገበያ ሊውል ነው እና ለእነዚህ ሁሉ ጠበቃ ሆኖ የቆመ ሰው ነው። እንዲያውም አንድ አስደናቂ ነገር ብራዚል እና ስፔን በተጫወቱ ጊዜ ስፔን ያገባት ግብ ተሽራ ነበር። ታስታውሱ እንደው እንጨት መታ ከገባች በኋላ አልገባችም ተብላ እና ጋዜጠኞች ላቀረቡለት ጥያቄ መልስ ሲሰጥ ምንም ሊደንቃችሁ አይገባም። ምክንያቱም የቴሌቪዥን ኩባንያዎች፣ የ publicity ድርጅቶች አዘጋጁ አገር ሜክሲኮና እጅግ ተወዳጅ የሆነው ብራዚል ወደ ተከታዩ ውድድር እንዲያልፉ እጅግ ፍላጎት ስላላቸው አንዳንድ ጊዜ አርቢትሮች ቢያደሉን መደነቅ የለባችሁም ብሎ ተናግሮ በሀገሩ ትልቅ የፖለቲካ ብጥብጥ ሁሉ ተፈጥሮ በመጨረሻ ከልብም ባይሆን እንደው ለዘብ ያለ ይቅርታ እንዲጠይቅ ተደርጓል። እንደዚህ አይነት ሰው ነው። እንግዲህ ግን በ football ረገድ የሄድን እንደሆነ ጥበበኛ ነው። አመታቱ፣ አቀባበሉ በጣም ጥሩ ነው። ነገር ግን 90 ደቂቃ ሙሉ የሚሮጥ የሚታገል ሰው አይደለም። ተፈጥሮውም ስመለከተው እጅግ ረጅም፣ ቅልጥሙም ረጅም በመሆኑ standard football ተጫዋቾች ከምንላቸው አይነት አይደለም፣ ልዩ አይነት ነው። ረጅም ዝላይ ሰው እንደዚህ አይነት ወይም ደግሞ የከፍተኛ ዝላይ ሰው ነው የሚመስለው። ታዲያ በተለይ ከስፔን የዓለም ዋንጫ በኋላ ስሄድም እንደነገርኳችሁ ያው ጣሊያን ሀገር ፊዮሬንቲና የሚባል ክለብ ገዝቶት ነበረ። እዛ ከሄደ በኋላ ብራዚል training ኡ በኳስ ላይ ነው፣ በቴክኒክ ላይ ያመዘነ ነው። ጣሊያን ሀገር ግን ሩጫና ጂምናስቲክ ስለሚበዛ በፍጹም ግማሹን ልምምድ ሳይጨርስ ይወድቅ ነበር። በሐኪም ብርታት እየተጠበቀ ነው። አልቻለም የጣሊያኖችን የልምምድ rhythm። እና ፊዮሬንቲና የተባለው ክለብ በብዙ ገንዘብ ስለገዛው አይችልም ብሎ ቢያስቀምጠው ኪሳራ ሊገባ ነው። እና መጥፎም ደካማም ቢሆን እያሰለፈው በጋዜጣም ትንሽ ስሙን እያጋነነ ባይሆን አመቱን ሲጨርስ ለሽያጭ በሚቀርብበት ጊዜ ትንሽ ዋጋ እንዲያወጣለት ሞክረዋል። ታዲያ ጣሊያን ሀገር ለአንድ ክለብ ብቁ ያልሆነውን ሰው ለብራዚል ብሔራዊ ቡድን ብቁ ነው ብሎ መምረጡ ራሱ ትክክል መስሎ አልታየኝም። በእውነት አንዳንድ ጊዜ የሚያደርጋቸው ነገሮች ታሪከኛ ናቸው፣ ግን ጠቅላላ ሁኔታው የመድከም ምልክት ታይቶበታል። ስለዚህ እሱን የሚተካ ተጫዋች ይጠፋል ብዬ አልገምትም። በሚመጣው ጊዜ አልሰጋም። ፕላቲኒንም የተመለከትነው እንደሆነ ፕላቲኒ እሱም አንድ አስደናቂ ፍጡር ነው። ለምሳሌ ጣሊያን ሀገር 3 አመት አንደኛ ግብ አግቢ ሆኗል። በጣሊያን የ defense system፣ በጣሊያን የመከላከል ዘዴ 3 አመት ሙሉ የተሻለው ግብ አግቢ ሆኖ መገኘት ታሪክ ነው። ፈረንሳይ ለአውሮፓ ዋንጫ አሸናፊ የሆነች ጊዜ በአምስት ጨዋታ 9 ግብ አግብቷል። ኮከብ ተጫዋች ተብሏል። 3 አመት በተርታ የአውሮፓ ኮከብ ተጫዋች ተብሏል። ነገር ግን እንዳጋጣሚ ይሁን አላውቅም፣ እኔ ባየሁት ቁጥር አንድም ቀን የሚያረካኝ ጨዋታ ሲጫወት አላየሁም። በ78 አርጀንቲና፣ በ82 ስፔን፣ አሁን በ86 ሜክሲኮ በዓለም ዋንጫ ተካፍሏል። በሶስቱም የዓለም ዋንጫ አልተሳካለትም። ነገር ግን እንደምታውቁት ኃይለኛ ነው። የቢዝነስ ሰው ነው፣ ጮሌ ነው። በብዙ ጋዜጦችና mass media የተደገፈ ሰው ነው እና በደከመ ሰዓት እንኳ እሱን ማስወጣት አሰልጣኞቹ አይደፍሩም እና እሱም ያከተመ ነው። 31 አመት ሞልቶታል። ነገር ግን እነ ቲጋናን እና አሞሮስን በፈረንሳይ ቡድን ውስጥ ፌርናንዴዝን ስናያቸው እኔ እንጃ ከሱ የበለጠ ለፈረንሳይ ቡድን የጠቀመ ውጤት ያመጡ ይመስለኛል። በሌላ በኩል ማራዶና 25 አመቱ ነው እና የዛሬ 4 አመት 29 አመት ስለሚሆነው እንደገና እንደምናየው እንዳውም ከዚህ የበለጠ ብስለት ይዞ ለመቅረብ ይችላል ራሱን ከጠበቀ። አዳዲስ ተጫዋቾች አሁን የስፔን ቡትራጌኖ የተባለውን አይታችኋል። ዳንማርክ ላይ 4 ግብ ያገባው፣ እነ ካሬካ፣ እነ ሙለር፣ እነ ጁሊዮ ሴዛር፣ እነ ቤላኖቭ የሚባለው የሶቪየት ህብረት 9 ቁጥር፣ እነዚህ ሁሉ 21 እና 22 አመት ውስጥ ነው እድሜያቸው። እና ስለዚህ ብዙዎች አሉና በ90 ዓመተ ምህረትም አስደናቂ የሆኑ ተጫዋቾች አናጣም ብዬ ገምታለሁ።
እንግዲህ የሚቀጥለው ጥያቄ ወደ ሰለሞን ገብረ እግዚአብሔር ይሆናል።
አመሰግናለሁ። ጓድ ይድነቃቸው፣ ይህ የዘንድሮን 13ኛውን የዓለም ዋንጫ በአጠቃላይ ፍጻሜ ውድድር የተካፈሉትን 24 ቡድኖች እንዴት አገኟቸው? በእርሶስ አመለካከት እንደው ጥሩ አቋም ያለው እና ከፍተኛ አድናቆት የሰጡት ለየትኛው ቡድን ነው? በነጠላስ እንደው ከተካፈሉት 24 ቡድኖች መካከል ከታዩት ተጫዋቾች ውስጥ የትኛውን ተጫዋች ነው ያደነቁት?
እንግዲህ እዚህ ላይ ፈቃድ የምጠይቅ አንደኛ ስለ አፍሪካ፣ ስለ እስያ ቡድኖች በተለየ ምዕራፍ ብናገር እና ስለ 24ቱ ቡድኖች እንኳ ስለ እያንዳንዱ መናገር ጊዜም ስለሚወስድ ዋንጫውን ለማሸነፍ እድል ነበራቸው ስለሚባሉት ቡድኖች ብቻ ያለኝን አስተያየት ብሰጥ እና ይህንን ስል ለምሳሌ አርጀንቲናን እንውሰድ። አርጀንቲና በፊትም ቢሆን bookmaker ኦችም በፊት ያሸንፋሉ ከብራዚል ቀጥሎ በሁለተኛ ደረጃ ያስቀመጡት ነው። እርግጥ ኡሩጓይም በመካከሉ ገብቷል። አርጀንቲና ማራዶና ብቻ አይደለም በእውነት፣ እና ብዙ ጊዜ በማራዶና ብርታት ነው የተገኘ የተባለው ሁሉ ትክክል አይመስለኝም። እርግጥ ማራዶና ግቦች አግብቷል። ግን የአርጀንቲና ተከላካዮች ለምሳሌ ሁለቱ አምስትና አራት የሚጫወቱት፣ በጀርመን ላይ የመጀመሪያውን ግብ ያገባው ብራውን የተባለው 5 ቁጥር፣ እነዚህ ሁሉ በኋላም ጀርመን ላይ ሶስቱን ግብ ያገቡት መካከል አጥቂዎች ሁሉ የታላላቅ ተጫዋቾች ናቸው። አርጀንቲና እኮ የ football ሀገር ነው። አርጀንቲና በቴክኒኩም ቢሆን ከብራዚል ጋር የሚወዳደር ጥበብ ያለው ሀገር ነው እና ባሳያቸው ጨዋታ እርግጥ ኮሪያን 3-1 አሸንፎ ነገር ግን ከኢጣሊያን ጋር በተጫወቱበት ቀን ታስታውሱ እንደው ኢጣሊያ በመጀመሪያ በፔናልቲ ያገባች፣ በኋላ ማራዶና አግብቶ 1-1 ወጡ። ግን 1-1 ከሆኑ በኋላ ኮንቲ የተባለው ተጫዋች በግራ እግሩ የመታው የአርጀንቲናን ግብ ጠባቂ እንጨት መጥቶ ተመልሷል። ምናልባት ያቺ ግብ ብትገባ የዓለም ዋንጫ አሸናፊ ማን ይሆን ነበር? እና የዓለም ዋንጫ ውጤት በአንድ እንጨት ላይ የተመሰረተ ነው ለማለት እንችላለን። እና አርጀንቲና ከጥሩዎቹ ቡድኖች መካከል አንዱ ነበረ። ጨዋታቸውን በእውነት ደስ የሚያሰኝ ነው። እና በተለይም የነሱ ጉድለት እንዲያው እንደታየኝ ግብ ካገቡ በኋላ ወደ መከላከል በጣም ይገባሉ። ምናልባት ከእንግሊዝ ጋር አይታችሁ እንደሆነ 2-0 ከመሩ በኋላ መከላከል ገብተው 2-1 ሆነው በስንት ጭንቀት ነው ያለቀው። እንደውም ያ ጥቁር 11 ቁጥር ከገባ በኋላ አንድ ግብ ለትንሽ ተስቷል። 2-2 ለመሆንና ሰዓት ጭማሪ ይመጣ ነበር። ከጀርመንም ጋር ሲጫወቱ ሁለቷን ግብ ካገቡ በኋላ ወደ ተከላካይ መስመር በመግባታቸው 2-2 ሆነው ትልቅ ችግር ተፈጥሮ ነው ያሸነፉት። ከዚህ በተረፈ ግን ያ 2-2 ሲሆኑ ደግሞ ማጥቃት ሲጀምሩ በቀላሉ በጥቂት ደቂቃ ውስጥ ሶስተኛውን ግብ አግብተው ለማሸነፍ ችለዋል። አርጀንቲና ታላቅና ማሸነፍም የሚገባው ቡድን ነው ብዬ ገምታለሁ። ሁለተኛ ምዕራብ ጀርመን ለምሳሌ በመጀመሪያዎቹ ውድድር በታዩት ውጤቶች ተንቆ ነበረ። ምዕራብ ጀርመንን በእውነት ምን ጊዜም ቢሆን መናቅ አይገባም። ምክንያቱም አንድ ሀገር አምስት ጊዜ final ለመድረስ፣ ሁለት ጊዜ የዓለም ዋንጫ ለመውሰድ እና ሶስት ጊዜ ሁለተኛ ለመውጣት አንድ አይነት ጽኑ መሰረት አለው ማለት ነው። እና የጀርመን ሕዝብ እንደምታውቁት ለዲሲፕሊን ተገዢ ነው፣ methodic ነው። ጨዋታቸው እንደምታዩት ምናልባት እንደነ ብራዚል የፈጠራ ችሎታ ባይኖር ግን እያንዳንዱ ተጫዋች የሚያደርገውን ያውቃል። አንዱ ኳስ ሲይዝ ሌሎቹ የሚንቀሳቀሱበት ሁሉ የተጠና ነው እና እንደ ትንሽ ቡድን አድርገው የገመቱት ሁሉ ለምሳሌ እንደ ፈረንሳይ ያሉት የስህተታቸውን ዋጋ ከፍለዋል። ከዚህ ቀጥለን ብራዚልን የወሰድን እንደሆነ ብራዚል የነ ፔሌ ብራዚል አይደለም ያሁኑ። እንዳየሁት ፔሌንም ዣሪዚኞንም እንደውም 11 ቁጥሩን ኤደርን ስፔን የነበረውን የሚተኩ አጥቂዎች አላየሁም። አሁንም ቢሆን ግን ብራዚል ብራዚል ነው እና ብራዚል የ football ሀገር ነው። መናኛ ተጫዋች የሚባለው የብራዚል ለሌሎች ታላቅ ተጫዋች ሊሆን ይችላል። በዚህ ምክንያት ያቀረበው ቡድን አሁንም ቢሆን እንደነዚህ ያሉ ተጫዋቾች ባይኖሩበት የዓለምን ዋንጫ ለማሸነፍ የሚችል ነበር። እንዳያችሁት ብራዚል እንደ መጥፎ ጨዋታ ተጫወተ ቢባል ከአልጄሪያ ጋር በተጫወተው ጨዋታ ለትንሽ እኮ ነው የመሸነፍ ጽዋንም ሊቀምስ ነበር። በተረፈ ግን ከፖላንድም ሆነ ከስፔኝም ጭምር አሁን ብዙ ሰው የሚናገረው ስፔን ያቺ እንጨት መታ የገባችው ግብ ብትገባ ነው የሚለው። ግን ጨዋታውን በጥሞና የተመለከተ ሰው ስፔን 11ዱም ተጫዋች ተከላካይ ገብተው ነው ከብራዚል የተጫወቱት። በዚያን ቀን የፈለጉት 0-0 ወጥተው ሌሎቹን አሸንፈው ለሁለተኛው ዙር ለማለፍ ነበረ። ስለዚህ ስፔንንም ቢሆን በሚገባ አጥቅቶ ነው ያለት። ደግሞ በእውነት የዳኛ መላላት ስፔን የብራዚልን አጥቂዎች በጣም አድርጎ ነው ያንገላታቸው። ይህን ሁሉ በግምት ስንወስድ የብራዚል ቡድን ለከፍተኛ ውጤት የታጨና በጣም ጥሩ ቡድን ነበር። ከፈረንሳይ ጋር በተደረገው ጨዋታ ብንመለከት ዓለምም የተናገረው ፈረንሳዮችም ያመኑበት ነው። አብዛኛውን እድል ያገኘ እሱ ነው። ለምሳሌ ሙለር የተባለው የመታው እንጨት መጥቶ የተመለሰበት፣ ካሬካ በራሱ መጥቶ አግዳሚውን መጥቶ የተመለሰበት፣ ዚኮ የሳተው ፔናልቲ ስናይ በጨዋታው ሰዓት ነው የሄደው። ከዛ በኋላ ደግሞ አምስት ፔናልቲ በተሰጠ ጊዜ ቤሎን የተባለው የፈረንሳይ ተጫዋች የመታው ኳስ እንጨቱን መጥቶ የግብ ጠባቂውን ጀርባ መጥቶ ተመልሶ ገባ። ወዲያው ጁሊዮ ሴዛር ሲመታ እንጨት መጥቶ ተመለሰ። ታዲያ football በእውነት እንደ 90% እድል ነው ለማለት አይቻልም። እና የብራዚል ቡድን በዚህ ሁኔታ አንደኛ አንዱን ግብ ካገባ በኋላ ብዙ መጨመር ሲችሉ በቸልታቸው፣ ሁለተኛ ደግሞ ፈረንሳይ ያገባትን ግብ ልብ ትሉ እንደሆነ በ7 ቁጥር በኩል ያመለጠው ተጫዋች ኳሷን ወደ መሀል ሲመታ ተከላካይ በደረት ያስጥላለሁ ብሎ እንዲህ ሲጨርፋት መዝኖ የወጣው ግብ ጠባቂ ኳሷን አሳተው፣ አቅጣጫ አስለወጣ። በዚህ ጊዜ ፕላቲኒ ዳር ቆሞ ነበር። ባዶ ጎል ውስጥ ሊያገባና 1-1 ሊወጡ ቻሉ። እና ብራዚል በዚህ ሁኔታ ነው ለመሸነፍ የቻለውና እንደኔ በጣም ከፍተኛ ቡድን አድርጌ ነው የምገምተው። ዳንማርክን የወሰድን እንደሆነ ዳንማርክ በእውነት አስደናቂ የሆነ ቡድን ነው። ነገር ግን ንጹህ football ስለሚጫወቱ፣ ተንኮልም ስለሌለባቸው፣ ይሄ በተከላካይ መስመር መዝጋት የሚባለው ነገር ጨርሶ በጭንቅላታቸው ውስጥ ስለሌለ የአደጋ ሊደርስባቸው ችሏል። ዳንማርክ ከስፔን ጋር 5-1 ተሸነፈ። በሁለቱ ቡድኖች መካከል ይህን ያህል ልዩነት አለ ብላችሁ ትገምታላችሁ? በፍጹም። ምክንያቱም የመጀመሪያውን 45 ደቂቃ ግብ አግብቶ ያጠቃ ዳንማርክ ነው። ነገር ግን ልክ ብራዚል ከኢጣሊያን ጋር እንደተሸነፈ ታስታውሱ እንደሆነ ቼሬዞ የተባለው ተጫዋች ከ2 ቁጥር ቦታ ወደ ኋላ ለግብ ጠባቂ አቀብላለሁ ብሎ ለፓውሎ ሮሲ ሰጥቶት እንዳገባ ሁሉ የዳንማርክም 8 ቁጥር goalkeeper ኡ የወረወረለትን ኳስ መሄድ ሲችል እንደገና አጥፌ ለ goalkeeper ሰጣለሁ ሲል 9 ቁጥር አድፍጦ ይጠብቅ ነበረ፣ ቀልቦ አገባ። እቺ ጎል ደግሞ የገባችው እረፍት ሊደርስ 1 ደቂቃ ሲቀር ነው። እንደዚህ ያሉ ግቦች ደግሞ በእረፍት ሰዓት የዚያን ቡድን ሞራል ሲገነቡ የሌላውን ቡድን ሞራል የሚገድሉ ናቸው እና የዳንማርክን ቡድን ለመሸነፍ ያበቃው የዚህ ተጫዋች ስህተት ነው ብዬ ገምታለሁ። ሶቪየት ህብረትን የወሰድን እንደሆነ ሶቪየት ህብረት እስከ ዛሬ ድረስ በዓለም ዋንጫ እንደዚህ ያለ ቡድን ይዘው ቀርበው አያውቁም። ምክንያቱን ታውቁት ይመስለኛል። ሶቪየት ህብረት ብሔራዊ ቡድን መርጣ ማዘጋጀት ከጀመረች ብዙ ጊዜዋ ነው። ነገር ግን የእንግሊዝ ቡድን ከ6 ወር በፊት ለወዳጅነት ጨዋታ ሄዶ ቲብሊሲ ላይ ሶቪየት ህብረትን 1-0 አሸንፏታል። ያውም በጨዋታ አይሎ እና በብሔራዊ ቡድኑ ላይ ተስፋ የመቁረጥ ስሜትም ተፈጠረ። ከዚያ የአውሮፓ የክለብ ሻምፒዮና ውድድር በሚደረግበት ጊዜ ዲናሞ ኪየቭ የተባለው ቡድን የስፔኑን አትሌቲኮ ማድሪድ ፈረንሳይ ሀገር 3-0 አሸንፎ ዋንጫውን በወሰደ ጊዜ ያ ክለብ ከብሔራዊ ቡድንም የበለጠ መሆኑን ተረዱት። ወዲያውኑ ፌዴሬሽኑ የብሔራዊ ቡድኑን አሰልጣኝ አግልሎ የዲናሞ ኪየቭን አሰልጣኝ የብሔራዊ ቡድን አሰልጣኝ አደረገው። 12 ተጫዋቾች ከዲናሞ ኪየቭ፣ የቀሩትን 10 ተጫዋቾች ከሌላ ክለቦች አምጥተው እዛ የተሰለፈው ቡድን ሜክሲኮ 8 9 ሁልጊዜ የዲናሞ ኪየቭ ናቸው። ከአንድ ክለብ የወጡና በጣም የሚተዋወቁ ተጫዋቾች በመሆናቸው ያው ሃንጋሪን 6-0፣ 6-0፣ 6-1፣ 6-0 ይመስል በሆነ መንገድ የተፈጸመውን በደል ሁሉ አመልክተዋል። በተለይም የመጀመሪያው ግብ ሲገባ ኦፍሳይድ ነው ብለው አውጥተው መስመር ዳኛው ባንዲራውን አነሳና እነሱ ሲቆሙ መለሰው። ሲመልሰው እነዚያ ግቡን አገቡ። ይህ ሁሉ በዚያ በመስመር ዳኛ ላይም እርምጃ ሳይወሰድ መቅረቱ ትንሽ የሚያሳዝን ነው። የዓለም ስፖርት እንደምታውቁት በአህጉር ይከፈላል። አህጉሮች ደግሞ በፖለቲካ ዝንባሌ ይከፈላሉ።
እና በአውሮፓ መካከል በሚደረግ ውድድር የምስራቁና የምዕራቡ ይለያያል። ዳኝነትም በዚሁ አንጻር ሊሄድ ይችላል እና በዚህ ሁኔታ ነው የወጡት። ስፔን እንዳያችሁት እልከኛ፣ ፈጣን የሆኑ ጥሩ ተጫዋቾች አሏቸው። ያው ከቤልጂክ ጋር ተጋጥሞ ብዙ ሲያጠቃ ከዋለ በኋላ ቤልጂክ በቅድሚያ በማግባቱ ያችን የገባች ግብ ለመመለስ እስከ መጨረሻ ድረስ ታግለው በመጨረሻ ደቂቃ ግብ አግብተው በፔናልቲ ትንሽ ቤልጂኮች የሰሜን ሕዝብ ደመ ቀዝቃዛ ነው። ሁልጊዜ እንደ ጀርመኖች እንዳያችሁት በፔናልቲ ያሸነፏቸው እና ስፔን ጥሩ ቡድን ይዞ ቀርቧል። ግን ብዙ ጊዜ foul ይሰራሉ። ይሄ መታወቅ አለበት። ሌላ እንግዲህ ጣሊያን ነው። ኢጣሊያን እኔ እንጃ አሁንም ቢሆን ጣሊያኖች በጣም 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 ኃይለኛ ናቸው። አሁን አርጀንቲና ጋር ሲጫወቱ አይተናል በእውነት እና 1-1 በመውጣታቸው ያን ቀን አርጀንቲና የታደለ ነበረ። ግን ከፈረንሳዮች ጋር የደረሳቸው ዕለት ፕላቲኒም ጣሊያን ሀገር ስለሚጫወት እንደ አንድ አይነት psychological ፍርሃት አድሮባቸው system ኣቸውን ለውጠው አንድ አጥቂ አስወጥተው ባሬዚ የሚባል ተከላካይ ፕላቲኒን እንዲህ ተጨማሪ ተከላካይ በማግባት አልቶቤሊ የተባለው የጣሊያን አጥቂ ብቻውን ከፈረንሳይ ሶስት ተከላካዮች ጋር እንዲራጎጥ በማድረጋቸው የመሸነፍ ጽዋ ቀመሱ እንጂ እንዲሁ አሁንም የጣሊያን football ከፈረንሳይ football ይበልጥ ይመስለኛል ሁልጊዜ። ለምን ይህም ማየት ያለብን በክለቦች ደረጃ አሁን በአውሮፓ ስናይ ጣሊያን፣ ስፔን፣ West Germany፣ እንግሊዞች የክለብ ሻምፒዮናን ደጋግመው ያሸንፋሉ እና ይሄ ደግሞ የብሔራዊ ቡድን ውጤት ከክለቦች ውጤት ሊለይ አይችልም። በተረፈ ፖርቱጋል ነው። ፖርቱጋል እንግሊዝን ያህል ቡድን 1-0 ካሸነፈ በኋላ እንዲያውም ከ group ኡ አንደኛ ይወጣል ተብሎ ሲገመት በፖላንድና በሞሮኮ ተሸንፎ ከውድድር ወጣ። ግን የፖርቱጋል በተጫዋቾችና በመሪዎች መካከል ከፍተኛ ጦርነት ተነስቶ ነበር። በገንዘብ እንግዲህ ከቴሌቪዥኑ ከምኑ ምን ይደርሰናል በሚል ክርክር ተነስቶ አንድ 3 ቀን ያህል ተጫዋቾች strike አድርገው ልምምድ ሁሉ ቆሞ የሪፐብሊኩ ፕሬዚዳንት ቴሌክስ ልኮ ነው በትዕዛዝ በግድ ተለምኖ የተጫወቱት። እንዲህ ያለው ውዥንብር ሁልጊዜ ቡድኖችን ይጎዳል። በሌላ በኩል እንግሊዝ ነው ያው እንዳያችሁት ሞራል ጠንካራ ነው፣ ብርቱ ህዝብ ነው። ክሽ ክሽ football የለም፣ ያው ፍጥነት ነው፣ ጉልበት ነው። ከፖርቱጋል ጋር ከተሸነፉ በኋላ ከሞሮኮ ጋር 0-0 ወጡ። ከዚያ በኋላ የፖላንድ ዕለት ያው ባላቸው ኃይል ተጫውተው 3-0 ፓራጓይንም 3-0 አሸንፈው መጡ። ከአርጀንቲናም ጋር 2-1 ወጡ። አይታችኋል ሁኔታውን። የማራዶናም ግብ አለ። እስቲ ወደ ኋላ እንመለስበታለን። እና በአጠቃላይ ስለ ቡድኖቹ ያየሁት ኃይልና ድክመት ይሄ ነው። ሌላው በተጫዋቾች ረገድ በእውነት እኔ ብዙ ተሰጥኦ የለኝም። እንደው በነጠላ የተጫዋቾችን talent ለማየት ብዙ ጊዜ ደጋግሜ ካላየሁ በቀር አልችልም። ግን ጋዜጠኞች ከእንግሊዝ ሊነከርን፣ ከአርጀንቲና ማራዶናና ብራውንን፣ ከብራዚል ጁሊዮ ሴዛር ካሬካን፣ ከኮሪያም 9 ቁጥሩን፣ ከዳንማርክ እነ ላውድሩፕና ኤልካጀር የተባሉት፣ ከስፔን ቡትራጌኖን፣ ከፈረንሳይና አሞሮስን እና ከሞሮኮ ደግሞ በተለይ ግብ ጠባቂው ዛኪን እና ቡደርባላ እና ቲሙኒን በጣም አድርገው ካደነቋቸው መካከል ከጀርመን ሹሜከር፣ ከሜክሲኮ ኔግሬቴ የተባለው፣ ከሶቪየት ህብረት አሌይኒኮቭ እና ቤላኖቭ የተባሉትን እንደ best ተጫዋች አድርገው አቅርበዋቸዋል። እና በውጤት ሳይሆን ባሳዩት ጨዋታ ብቻ ብንገመግም በማለት የአውሮፓ ጋዜጠኞች የዓለም ዋንጫ ድልድል ራሳቸው ሰርተዋል። በዚህም አንደኛ ብራዚል ከዋንጫው ሌላ ነው፣ ሁለተኛ አርጀንቲና፣ ሶስተኛ ሶቪየት ህብረት፣ አራተኛ ፈረንሳይ፣ አምስተኛ ምዕራብ ጀርመን አድርገው ደልድለዋል። ይሄ በጨዋታ ባዩት እና ሊሆን ይገባ ነበር ብለው በገመቱት ነው። እና በዚህ ላይ ሞሮኮም ወደ 12ኛ ደረጃ ደርሷልና ለአፍሪካ ጥሩ ግምት ሰጥተዋል። እንግዲህ በዚህ ላይ ያለኝ አጠቃላይ አስተያየት ይሄ ነው።
እሺ፣ እንግዲህ የሚቀጥለው ጥያቄ ለጓድ ሀድጉ መስፍን ከአላለም ጋዜጣ ይሆናል።
ጓድ ይድነቃቸው፣ በዚሁ በዘንድሮ የዓለም ዋንጫ ውድድር ምንም እንኳን የአርጀንቲና ቡድን የዋንጫው ባለቤት ቢሆንም እንኳን በአጠቃላይ ግን የላቲን አሜሪካ ቡድኖች ተዳክሞ የታዩ ይመስላሉ።
እነዚህ ቡድኖች ከአውሮፓ ቡድኖች ጋር ሲያነጻጽሩት እንዴት ነው ያገኙት?
እዚህ ላይ አንድ ማስታወስ የምወደው ነገር አለ። እንደምታውቁት 13 የዓለም ዋንጫ አይተናል እስካሁን ድረስ። ከነዚህ ሰባቱን ያሸነፉት የላቲን አሜሪካ ሀገር ናቸው። ስድስቱን አውሮፓውያኖች ናቸው። እንግዲህ አውሮፓውያኖች ስድስቱን ዋንጫ ለማሸነፍ 33 ሀገሮች ይዘው ቀርበው ነው። አውሮፓ 33 ፌዴሬሽን አላት። ላቲን አሜሪካ ግን 10 ሀገር ነው ያለው እና በ10 ሀገር ሰባት ጊዜ ማሸነፍ፣ በ33 ሀገር ስድስት ጊዜ ማሸነፍ ልዩነቱ ምን ያህል እንደሆነ እናንተ ለመገመት ትችላላችሁ። በሌላ በኩል ደግሞ አውሮፓ በጣም በጣም ተደልቶላት ነው በዚህ ውድድር የምትካፈለው። እንደኛ ከ24ቱ ቡድን 14ቱ ከአውሮፓ ናቸው። ስለዚህ ከ24 14 እድል አለ። 60% እድል ይዘው ነው የሚገቡት። ከመጡት ዳኞች መካከል 19ኙ ከአውሮፓ ናቸው እና አብዛኛውን ውድድር የአውሮፓውያንን ጭምር የሚመሩት የአውሮፓ ዳኞች ናቸው። የውድድሩ አዘጋጅ ኮሚቴ ሊቀመንበር ሚስተር ኒውበርገር ከምዕራብ ጀርመን ነው። የዳኞች መራጭ ኮሚቴ ሚስተር ካቫን ከአይርላንድ ነው። ይሄ ሁሉ ነገር ሲታይ ውድድሩ በአውሮፓ እጅ ነውና እንዲያውም እንዴት ተሸነፉ የሚል ጥያቄ የሚያስቀርብ ነው። ስለዚህ የላቲን አሜሪካ ቡድኖች እንዲያውም ታሪክ ነው ማለት ከላቲን አሜሪካ የቀረቡት አራት ናቸው። ብራዚል፣ አርጀንቲና፣ ዩሩጓይ እና ፓራጓይ ናቸው። እነዚህ አራት ቡድን ከ14ቱ ተወዳድረው አርጀንቲና ተረፈች በ semi final። እንግዲህ ቤልጂክ፣ ዌስት ጀርመኒ እና ፈረንሳይ፣ አርጀንቲና ብቻዋን ነች በዚህ በ semi final አሸንፋ እነዚህን ሶስት ቡድኖች ዋንጫውን መውሰዷ የላቲን አሜሪካ football በቁጥር እንደነዚያ ሳያይል በአነስተኛ ቁጥር ቡድኖች ተሰልፎ ይህን ውጤት ሲያመጣ እንዲያውም ከአውሮፓ football የበለጠ ነው ማለት እንችላለን። እንደምታውቁት እንዲያውም የአርጀንቲና፣ የብራዚልና የኡራጓይ ተጫዋቾች በሙሉ 90% አውሮፓ ነው የሚጫወተው professional ሆኖ እና ላቲን አሜሪካኖች ከአውሮፓ ተጫዋች አይገዙም፣ ሞልቷቸዋል። እንዲያውም በገበያ ላይ ያውላሉ። እና የላቲን አሜሪካ football በእውነት አልደከመም። ግን እንዳልኩት አውሮፓውያኖች በጣም በጣም ብዙ advantage አላቸው። ይህም advantage እንዳይነካባቸው ዘላለማዊ ሆኖ እንዲኖር ይታገላሉ እና እንዲያውም አውሮፓ ሄዶ እነሱን ማሸነፍ ችግር የሚሆንበት ጊዜ አለ እና ይህን ያህል እንዲያውም በላቲን አሜሪካ ዢሬስ የተባለ የፈረንሳይ ተጫዋች ታውቁታላችሁ አይደለም? እሱ ጠየቁት ከብራዚል ጋር ከተጫወቱ በኋላ፣ በእድል ነው ያሸነፍነው፣ ብራዚልን የሚያህል football በዓለም የለም። 100 ዓመት ልምምድ ብናደርግ እንደ ብራዚሊያኖች መጫወት አንችልም አለ። ምክንያቱም እኛ ኳሷን እንመታታለን፣ እነሱ ግን ያብሷታል እና ምንም ቢሆን እንደነሱ መጫወት አንችልም ብለዋል። በእውነትም ደግሞ ይሄ በአይናችን የምናየው ነው እና ስለዚህ የላቲን አሜሪካ football በእውነት ውድቀት የለበትም። ግን ለሁሉም አህጉሮች እኩል እድል የተሰጠ ለታ እንዲያውም የላቀ ብልጫ ያሳያሉ ብዬ ነው የምገምተው።
ጓድ ኢብራሂም ከበሪሳ ጋዜጣ።
በእውነቱ በሀገራችን ስፖርት አፍቃሪዎች ዘንድ ፔሌ የኳስ ንጉሥ እየተባለ ይታወቅ እንጂ ምን አይነት ተአምር ሰርቶ ይህንን ስም እንዳተረፈ አናውቅም። የማራዶናን ችሎታ ግን በዚሁ የዓለም ዋንጫ ውድድር ለመመልከት ችለናል። ታዲያ እርስዎ በፔሌ ዘመን የነበረውን የአጨዋወት ስልትና ፍጥነት ከአሁኑ ጋር በማነጻጸር የሁለቱን ችሎታ በማወዳደር ይበልጥ የሚያደንቁትን ቢገልጹልን። በተጨማሪ ደግሞ ፔሌ በአጥቂ ቦታ ይሰለፋል፣ ማራዶናም እንዲሁ በአጥቂ ቦታ ይሰለፋል። ግን አንድም ጊዜ ኮከብ ግብ አግቢ ተብለው ተመርጦ አያውቅም። ይህ ከምን እንደሆነ እንደው አጠር ባለ መልክ ቢገልጹልን።
እሺ፣ እንግዲህ መቼም ግምት ነው እና ግምት ደግሞ ትክክለኛ ፍርድ ነው ለማለት ያስቸግራል። እናንተም ብትሆኑ አሁን ፔሌን አናውቀውም አናስታውሰውም ነው የምትሉት። እንዳው ራሳችሁን ጎረምሳ ማድረግ ካልፈለጋችሁ በቀር አብዛኞቻችሁ አይታችሁታል። እና ማራዶና እጅግ ጥሩ ተጫዋች ነው በአሁኑም ትውልድ እንደምናየው። ግን ማራዶና ግራኝ ነው እንደምታውቁት እና አብዛኛውን ጊዜ ግራ እግሩ ብቻ ነው የሚሰራው። ግራ እግሩ እንደ እጅ ነው ለማለት ይቻላል። እና ወጠብሻ ነው፣ ጉልበት አለው፣ አጠር ያለ ነው።
እና በምት አለው። ሲያቀብል ደግሞ በጣም መዝኖ ነው። በጣም intelligent ተጫዋች ነው። እና ይበልጥ ማራዶና የሚመስለው ፑሽካስ የሚባል የሃንጋሪ ቡድን ካፕቴን የነበረ ግራኝ ነበር። አንድ ናቸው ተፈጥሯቸውም ጨዋታቸውም ሁሉና ወደዚያ የሚቃረብ ይመስለኛል። ነገር ግን ማራዶናና ፔሌን ለማወዳደር እጅግ ያስቸግራል። ፔሌ አንደኛ በሁለቱም እግሩ ይጫወታል። ሁለተኛ ሰውነቱም ይበልጥ የተደላደለ ነው፣ equilibrate ነው ክብደቱና ቁመቱ። ከዚህ በተረፈ የኳስ control ኡ በደረትም ሆነ በምን perfect ነው። ከዚህ በተረፈ በራስ አሁን ማራዶና አንድ ቀንም በራስ ኳስ አይነካም። ፔሌ አብዛኛውን ግብ የሚያገባው በራሱ ነው። በዚህ ላይ ፍጥነት አለው፣ dribbling አለው። እኔ እንደ የራሴ ግምት ሳይሆን ይሄ ፉክክር ሜክሲኮ ተጀምሮ ነበር፣ በየጋዜጣ ሁሉ ይወጣ ነበር እና ብዙዎች እንደጻፉት ለምሳሌ ማራዶና ሰባት የእንግሊዝ ተጫዋቾች አብዶ ሰርቶ ማግባቱ ዓለምን አስደንቆታል። ነገር ግን ፔሌ እስከ ዘጠኝ ተጫዋቾች ሰርቶ ያገባበት ጊዜ ነበር። ይሄ ደግሞ አንድ ጊዜ ሳይሆን 20 30 ጊዜ ነው የሚሉ ጽሁፎች ይገኛሉ። እና እንደ ፔሌ በእውነት የተሟላ ተጫዋች አልተፈጠረም እንደኔ ግምት። ደግሞ ወደፊትም እጅግ አስቸጋሪ ይመስለኛል እንደሱ አይነት ሰው ለማግኘት። በተለይ አሁን እናንተ ብታስታውሱ የዛሬ 16 ዓመት የዓለም ዋንጫ ሜክሲኮ ሲዘጋጅ ፔሌ ብራዚል ያሸነፈ ጊዜ ፔሌ ያደረገውን አስተዋጽኦ አይታችኋል። በተለይ The Giant of Brazil የሚለው ፊልም አለ እና እዛ ላይ ፔሌ በ58 ዓመተ ምህረት ስዊድን ላይ የ17 ዓመት ልጅ ሆኖ ለዓለም ዋንጫ ብራዚልን አሸናፊነት ሲያበቃ ያገባቸውን ግቦችና ሁኔታዎች ብትመለከቱ ደግሞ ተመልክታችኋቸዋል። በእውነት የሚያስደንቁ ናቸው። እና በ70 ዓመተ ምህረት ሜክሲኮ ፔሌን ያዩት ሁሉ አስደናቂ ነው ብለው ይላሉ። ፔሌ በዚያ ጊዜ 30 ዓመት ሞልቶታል። ከነበረው አቅም 50% ቀንሷል። እንደዚያም ሆኖ የዓለም የተሻለ ተጫዋች ነው ተብሎ ተገምቷል። እና ይህን ሁሉ ስናይ በእኔ ግምት ፔሌ ይበልጣል ብዬ ነው የምለው። ይሄ የቀለም አድሎ አይደለም፣ በእውነተኛ ትክክለኛ ስሜት ነው። በተረፈ አንድ ጋዜጠኛ ሲጽፍ ማራዶና የሜክሲኮ የዓለም ዋንጫ ንጉስ፣ ፔሌ የ football ንጉስ ብሎታል እና ይሄ ያጠቃለለው ይመስለኛል። ስለ ሁለተኛው ጥያቄ ግን የ football ጣዕሙ ምንድን ነው? ጎል አይደለም፣ ጎል ማግባት ነው። ምክንያቱም አሁን 0-0 ሲወጣ ጨዋታ ያየንም አይመስለንም። ስለዚህ ሁልጊዜ የምንወደው አጥቂዎችን ነው። እንግዲያማ ይሄ ከሆነ ማራዶና ከሞሮኮ goalkeeper ይበልጣል እኮ ብሎ መፍረድ እውርነት ነው። የሁለቱ ስራ የተለየ ነው እና አንድ ሂሳብ ሰራተኛና እኔ እንጃ አንድ ብረት ሰራተኛ ማወዳደር አይቻልም። በእውነት ከሆነ የተሻለ goalkeeper፣ የተሻለ ተከላካይ፣ የተሻለ አጥቂ እየተባለ ለመመረጥ ይገባዋል። ተግባሩ ሌላ ነው። በተረፈ ደግሞ አጥቂነት በ football ከሁሉም ስራዎች የበለጠ ነው፣ ከባድ ነው። ምክንያቱም ኳስ control ማድረግ ያስፈልጋል፣ አብዶ መስራት ያስፈልጋል፣ ፍጥነት ያስፈልጋል፣ ወደ ጎል መምታት ያስፈልጋል። እና ብዙ ጊዜ ተጫዋች ወደ ተከላካይነት የሚገባው አጥቂ መሆን ሲያቅተው ነው። Goalkeeper ነት የሚገባው ተከላካይ መሆን ሲያቅተው ነው። ስለዚህ አጥቂዎች ሁልጊዜ በልጠው ይታያሉ እና በዚህ ምክንያት ነው።
ጓድ ገዛኸኝ ከዜና አገልግሎት።
አመሰግናለሁ። ጓድ ይድነቃቸው፣ የእንግሊዝንና የአርጀንቲናን ጨዋታ የሚመለከት ጥያቄ ለማቅረብ ፈልጌ ነው። በዚህ ጨዋታ ውስጥ የአርጀንቲና ቡድን ማራዶና ያገባው ጎል የመጀመሪያው ይመስለኛል እንደተመለከትነው በእጁ ነው የሚል በዚያም አካባቢ ብዙ ውዝግብ ፈጥሮ እንደነበረ ነው እና በተለይም የዓለም ዋንጫ ከተጠናቀቀም በኋላ ቢሆን በተለያዩ መስቀለኛ ጥያቄዎች ማራዶናን እንዲያምን ለማድረግ ብዙ ሙከራዎች ተደርገው ነበረ። ግን በመጨረሻ ያያችሁት የኔን እጅ ሳይሆን የእንግሊዝ በረኛውን ሁለት እጆች ከዚያም ቢቀጥል የእግዚአብሔርን እጅ ይሆናል እንጂ ማንንም አላያችሁ ነው የሚለው። ታዲያ ሁኔታውን እርስዎ በዚያ በቅርብ እንደመመልከተው ምንድን ነው በዚያ የሚሰጡን አስተያየት?
ይሄ እንግዲህ እንደምታውቁት እኔ እንጃ።
ጓድ ደምሴ ከዚህ ጋር አብሮ የሚሄድ ጥያቄ አለው መሰለኝ።
ከዚሁ ጋር የሚሄድ ነው። በአርጀንቲናና በእንግሊዝ ጨዋታ ማለት ነው። በዛን ወቅት እኔ እንደውም በመጨረሻ ደቂቃ የእንግሊዝ ቡድን እንዳሳየው 15 ደቂቃ ያህል ጊዜ በጣም አጥቅቶ ነበር። አርጀንቲና ከፍተኛ ጭንቅ ውስጥ የገባበት ጊዜ ቢኖር ያ ጊዜ ነው። ይኸውም ምንድነው እሱ የአርጀንቲና ቡድን 2-0 ሲመራ ከቆየ በኋላ በዚህ በኩል በዚህ በአምስቱ ምቶች የተሰጡ አስተያየቶችን ግንዛቤ ወስዶባቸዋል።
ስለዚህ ስለቀረበው ጥያቄ አሁን አንተ ራስህ አንድ ዘዴ ጠቁመሃል። ይኸውም ውድድሩን በሌላ ጊዜ ለመድገም ጥቂት ቀናት አሳልፎ የሚል ነው እና ከብዙ አቅጣጫ ነው። ግን እንዳልኩህ አብዛኛውን ጊዜ ይህ ቅሬታ የተፈጠረው በፔናልቲ በተሸነፉት ቡድኖች ደጋፊዎች ዘንድ ብቻ ነው። ሌሎቹ ተቀብለውታል። ግን አንድን ሀሳብ ውድቅ በምናደርግበት ጊዜ በምትኩ ምን እናቅርብ ብለን ማለት ያስፈልጋል። የቀረቡት ሀሳቦች አሁን እንዳልከው ውድድሩን ማራዘም፣ ለምሳሌ final ኡ አለ። አንተ እንዳውም ወደ quarter final የደረሱትን አልክ እንጂ ፍጻሜውም እኮ ቢሆን ጀርመንና አርጀንቲና ከትርፍ ሰዓት ከተጨማሪ ሰዓት በኋላ እኩል ለእኩል ቢወጡ ኖሮ በፔናልቲ ነበር የሚለዩት። አሸናፊው ዋንጫውን ይወስድ ነበር በፔናልቲ። ስለዚህ አንዳንዶቹ እንደምታውቁት ድሮ በእጣ ነበር። ሰዓት ተጨምሮ ካልተሸናነፉ እጣ ይጣል ነበር። በእጣ የዓለሙ ሻምፒዮን መሆን ይገባል ወይ? ከፔናልቲና ከእጣ የቱ ይሻላል? ሌላው የ corner ቁጥር የሚላል የማዕዘን ምት፣ ብዙ የማዕዘን ምት ያገኘ አንድ ሰሞን ተጀምሮ ነበር እንዲህ አይነት ነገር። ተጫዋች ሁሉ ጨዋታውን ተወና የተከላካይ እግር እያስነካ corner ማውጣት ጀመረ። ጨዋታው ጨርሶ መልኩ ጠፋ። በሌላ በኩል ደግሞ በ group ኡ ያገኘዋል አይደለም። ሁለት ቡድኖች በተጨማሪ ሰዓት እኩል የወጡ እንደሆነ በማጣሪያ ውድድር በ group ይበልጥ ነጥብ ያገኘው ቡድን አሸናፊ ይሁን የሚል ሀሳብ ቀርቧል። እነዚህን አንድ በአንድ ስንመለከታቸው አንደኛ አሁን ያንተን ሀሳብ ስናይ እንደምታውቀው እንደ ሜክሲኮ ያለ የዓለም ዋንጫ የሚያዘጋጅ ሀገር ብዙ ሺህ ሰው ያስተናግዳል። ያ ሁሉ ሰው የሆቴል reservation አድርጓል። እሁድ final ኡ ነው፣ ጨርሼ ማታ ሄዳለሁ ወይ ሰኞ ሄዳለሁ ብሎ ጨርሷል። ብዙ ሰው አይሮፕላን ቦታውን ይዟል። የሳተላይቱ problem፣ የራዲዮ ቴሌቪዥኑ የማስተላለፍ ጉዳይ ሁሉ አለ። ይሄ ሁሉ ከተጠናቀቀ በኋላ 48 ሰዓት በኋላ ጨዋታው ይደገም ቢባል የሆቴል reservation ኑንም የአይሮፕላኑንም የቴሌቪዥን ሁሉ ነገር መለወጥ ስለሚያስፈልግ እጅግ አስቸጋሪ ነው። በተረፈ ደግሞ እንዳልኩህ ማክሰኞ ቢደገም ጨዋታው እንደገና በተጨማሪ ሰዓት እኩል ሊወጡ ይችላሉ። ምን ይደረጋል? እና ሌላው የእጣው ነገር እንዳልኳቸው absurd ነው፣ ጥሩ አይደለም።
አሁን የገቢን ነገር ሲያነሱ ገቢው ከቴሌቪዥን እና ከማስታወቂያ ሽያጮች እንዲሁ ከመሳሰሉት ነገሮች የሚገኝ መሆኑን ጠቀስ አድርገውታል። እንዲሁ የማስታወቂያ ነገር ከተነሳ አሁን ነው ትዝ ያለኝ። ውድድሮችን ስንከታተል በተለይም በየስታዲየሞች ከሚለጠፉት ማስታወቂያዎች አንዱ የካሜል ሲጋራ ማስታወቂያ ነው እና ባልሳሳት የሲጋራን ማስታወቂያ ከስፖርት መድረኮች ለማስወገድ ውሳኔዎችም ተላልፈዋል። ጥብቅ እርምጃም የተወሰደ ይመስለኛል። አሁን እንዴት የካሜል ሲጋራ እዛ ላይ ሊታይ ይቻላል?
እንግዲህ የትንባሆና የአልኮል publicity ነገር ሲነሳ International Olympic Committee እሱ በሚያዘጋጃቸው ውድድሮችና በኦሊምፒክ ማጣሪያም ሆነ ፍጻሜ ውድድር የእነዚህ ነገሮች publicity እንዳይደረግ በፍጹም ክልክል ነው። በአፍሪካ Football ኮንፌዴሬሽንም በአፍሪካ ሕዝብ አንጻር ይሰማናል ኃላፊነቱ። ምክንያቱም እናውቃለን፣ በተለይ የዓለም ጤና ጥበቃ ድርጅት ይህንን በቀጥታ ነው የሚያስታውቀው። ዛሬ በአውሮፓና በአሜሪካ የትንባሆ ገበያ እየቀነሰ ነው የሚሄደው። ማለት የሚያስከትለውን ጉዳት ህዝቡ እየተረዳ ስለሄደ ገበያው እየቀነሰ በመምጣቱ እነዚህ ታላላቅ ኩባንያዎች ወደ አፍሪካና ወደ ሶስተኛው ዓለም በመዝመት ላይ ናቸው የሚል ነገር አለ። ስለዚህ በአፍሪካ Football ኮንፌዴሬሽን ውድድሮች ሁሉ እነዚህ publicity ዎች እንዳይደረጉ በፍጹም እንከለክላለን። በማጣሪያው ውድድር እንኳ ምናልባት የትንባሆ publicity ያለበት ስቴዲየም ቢኖር በዚያ ቀን እንዲሸፈን ግዴታ ነው በካፍ ውድድሮች። ግን በመጨረሻ በደረሱን አቤቱታዎች ስንመለከት በተለይ ወደ ደቡባዊት አፍሪካ እነ ዚምባብዌ፣ እነ ዛምቢያ አብዛኞቹ ክለቦች የገንዘብ ምንጭ የሚያገኙት ከትንባሆና ከአልኮል ፋብሪካዎች ነው እና ከነሱ ጋር አሁን መነጠሉ ራሱ ክለቦችን ውድቀት ላይም ጭምር የሚያደርስ ስለሆነ አንድ አይነት አስተያየት ይደረግልን ሲሉ ጠይቀዋል። እና እርግጥ የእኛን ኃላፊነትና ከስፖርት የሚጠበቀው ምን እንደሆነ በሚገባ አስረድተናቸዋል። ምናልባት በመስከረም በምናደርገው ስብሰባ ኮንትራት ያደረጉ ሀገሮች ካሉ ያቺ ኮንትራት እስክታልቅ ድረስ ኮንትራቱን እንዲያከብሩ፣ ከዚያ በኋላ ግን እንዲከለከል እናደርጋለን። በፊፋ በኩል ግን ትንባሆ ነው እንጂ ሽታ ያለው ገንዘብ ሽታ የለውም ነው የሚሉት እና ከየትም ይምጣ መቀበል አለብን ነው። ትንሽ የሚያሳዝነው ፊፋ በጣም professional የሆነ እንትን tendency አለው። እንዲያውም የፊፋን ፕሬዚዳንት ጋዜጠኞች ጠይቀውት ስለ ገቢውም ስለምኑም እኔ የ football ነጋዴ ነኝ፣ የ football ኢንዱስትሪ ነው የማካሂደው፣ ትርኢት ነው የማቀርበው፣ ከፍተኛ ዋጋ ለከፈለ football የምሸጠው ተግባሬ ብሎ ተናግረዋል። ታዲያ ይሄ ፊፋ በጣም ወደ ገንዘብ ያደላ መሆኑን ያሳያል። እና ደግሞ ስፖርትን የሚመራ ድርጅት ብሔራዊም ሆነ ዓለም አቀፋዊ ዞሮ ዞሮ የወጣቶቹን ጤንነት መጠበቅ ከከፍተኛ ኃላፊነቶቹ አንዱ ነው እና ለነሱ ቀውስ፣ ለጤንነታቸው፣ ለሕይወታቸው ቀውስ ለሚሆን ነገር በሱ ውድድር publicity እንዲደረግ መፍቀድ አለበት ብዬ አላምንም። አዲስ በተፈጠረው ኮሚሽን ውስጥ የአፍሪካ ተወካይ ይህንኑ ሀሳብ እንዲያቀርብ እናደርጋለን እና ምናልባት በዚያም በኩል ወደፊት ይቀራል የሚል ተስፋ አለን።
ጓድ ደምሴ፣
ይሄ አምስቱ ምቶች የሚለው ደንብ በዓለም ዋንጫ ላይ ተግባራዊ የሆነው እጣን ለመተካት ነው። በ90 ደቂቃ በተጨማሪ ሰዓት ሳይሸናነፉ ሲቀሩ በአምስት ምቶች እንዲለዩ የሚል ሕግ ፊፋ በዓለም ዋንጫን በጀመረ አጋማሽ ላይ የፈጠረው ሁኔታ ነው። ሁኔታውን ለመለየት አሸናፊውን እና ብዙዎች ደግሞ በዚህ የዓለም ዋንጫ ይመስለኛል የብራዚልን ቡድን በዚሁ ሁኔታ ከውድድር መውጣቱ ጥሩ ሲጫወት ቆይቶ እንዲሁም ፈረንሳይ ብራዚልን ካስወጣ በኋላ በአምስቱ ምቶች እንደገና ደግሞ እሱ ጥሩ በተጫወተበት ዕለት እንዲሁ በምዕራብ ጀርመን መውጣቱ ይሄ ሁኔታ የፈጠረ ሁኔታ ይመስለኛል። በዚህ የዓለም ዋንጫ ላይ አምስቱን ምቶች የሚያወግዙ አስተያየቶች ከየአቅጣጫው ተሰንዝረዋል። ምናልባትም የብራዚል ቡድን በዚህ ሁኔታ መውጣት አብዛኛው የብራዚል ቡድን የሚደግፍ ስለሆነ የእሱ ነገር ብዙዎቹን እንደሚቀሰቅስ ነው እኔ በበኩሌ የታየኝ። ግን እኔም እንደው በበኩሌ ለማንሳት የፈለግኩት አንድ ቡድን ጥሩ ተጫውቶ ወይም እንደው ወደ ሩብ ፍጻሜ ገደማ ከደረሱ በኋላ በአምስቱ ምቶች ከመለየት ይልቅ እንደው ከአንድ ቀን ወይንም ከሁለት ቀን በኋላ የሚደገምበት ሁኔታ ቢታይ የበለጠ ተወዳጅነት ስፖርቱ ያተርፋልና ፊፋ እንዳው ከዚህ የዓለም ዋንጫ በኋላ በዚህ በኩል በዚህ በአምስቱ ምቶች የተሰጡ አስተያየቶችን ግንዛቤ ወስዶባቸዋል።
ስለዚህ ስለቀረበው ጥያቄ አሁን አንተ ራስህ አንድ ዘዴ ጠቁመሃል። ይኸውም ውድድሩን በሌላ ጊዜ ለመድገም ጥቂት ቀናት አሳልፎ የሚል ነው እና ከብዙ አቅጣጫ ነው። ግን እንዳልኩህ አብዛኛውን ጊዜ ይሄ ቅሬታ የተፈጠረው በፔናልቲ በተሸነፉት ቡድኖች ደጋፊዎች ዘንድ ብቻ ነው። ሌሎቹ ተቀብለውታል። ግን አንድን ሀሳብ ውድቅ በምናደርግበት ጊዜ በምትኩ ምን እናቅርብ ብለን ማለት ያስፈልጋል። የቀረቡት ሀሳቦች አሁን እንዳልከው ውድድሩን ማራዘም፣ ለምሳሌ final ኡ አለ። አንተ እንዲያውም ወደ quarter final የደረሱትን አልክ እንጂ ፍጻሜውም እኮ ቢሆን ጀርመንና አርጀንቲና ከትርፍ ሰዓት ከተጨማሪ ሰዓት በኋላ እኩል ለእኩል ቢወጡ ኖሮ በፔናልቲ ነበር የሚለዩት። አሸናፊው ዋንጫውን ይወስድ ነበር በፔናልቲ። ስለዚህ አንዳንዶቹ እንደምታውቁት ድሮ በእጣ ነበር። ሰዓት ተጨምሮ ካልተሸናነፉ ዕጣ ይጣል ነበር። በእጣ የዓለሙ ሻምፒዮን መሆን ይገባል ወይ? ከፔናልቲና ከእጣ የቱ ይሻላል? ሌላው የ corner ቁጥር የሚላል የማዕዘን ምት፣ ብዙ የማዕዘን ምት ያገኘ አንድ ሰሞን ተጀምሮ ነበር እንዲህ አይነት ነገር። ተጫዋች ሁሉ ጨዋታውን ተወና የተከላካይ እግር እያስነካ corner ማውጣት ጀመረ። ጨዋታው ጨርሶ መልኩ ጠፋ። በሌላ በኩል ደግሞ በ group ኡ ያገኘዋል አይደለም። ሁለት ቡድኖች በተጨማሪ ሰዓት እኩል የወጡ እንደሆነ በማጣሪያ ውድድር በ group ይበልጥ ነጥብ ያገኘው ቡድን አሸናፊ ይሁን የሚል ሀሳብ ቀርቧል። እነዚህን አንድ በአንድ ስንመለከታቸው አንደኛ አሁን ያንተን ሀሳብ ስናይ እንደምታውቀው እንደ ሜክሲኮ ያለ የዓለም ዋንጫ የሚያዘጋጅ ሀገር ብዙ ሺህ ሰው ያስተናግዳል። ያ ሁሉ ሰው የሆቴል reservation አድርጓል።
እሁድ final ኡ ነው፣ ጨርሼ ማታ ሄዳለሁ ወይ ሰኞ ሄዳለሁ ብሎ ጨርሷል። ብዙ ሰው አይሮፕላን ቦታውን ይዟል። የሳተላይቱ problem፣ የራዲዮ ቴሌቪዥኑ የማስተላለፍ ጉዳይ ሁሉ አለ። ይህ ሁሉ ከተጠናቀቀ በኋላ 48 ሰዓት በኋላ ጨዋታው ይደገም ቢባል የሆቴል reservation ኑንም የአይሮፕላኑንም ይሄን ሁሉ ነገር መለወጥ ስለሚያስፈልግ እጅግ አስቸጋሪ ነው። በተረፈ ደግሞ እንዳልኩህ ማክሰኞ ቢደገም ጨዋታው እንደገና በተጨማሪ ሰዓት እኩል ሊወጡ ይችላሉ። ምን ይደረጋል? እና ሌላው የእጣው ነገር እንዳልኳቸው absurd ነው፣ ጥሩ አይደለም። አሁን የመጨረሻውም በመጀመሪያው ዙር ጥሩ ነጥብ ያገኘ ይለፍ የሚለውም ዘዴ አደገኛ ነው። ለምን የ final ዕለት እኩል ቢወጣም ማሸነፍ ስለሚችል defense ይገባና ጨርሶ final ኡ ሊበላሽ ነው። ምክንያቱም ያ ነጥብ ስለሚቆጠርለት እኩል ለመውጣት ይታገላል። ይህን ሁሉ በማመዛዘን የተሻለው ዘዴ ያው 90 ደቂቃ ተጨማሪ ሰዓትና አምስት ፔናልቲ ነው። በእውነት ከዚህ የተሻለ ዘዴ አልተገኘም። ፔናልቲውንም እኮ መፍራት አያስፈልግም። ምክንያቱም እውነተኛ የተጫዋቾች መፈተኛ ዘዴ ነው። ሞራሉ ጠንካራ የሆነ፣ ጥበብ ያለው፣ የማይሸበር ተጫዋች ሁሉ ውጤቱን የሚያስመሰክረው በዚያ ሁኔታ ነው። ፔናልቲ አንዳንድ ጊዜ በፔናልቲ በገባች አንድ ግብ አንድ ቡድን ተሸንፎ ይወጣ የለም። ስለዚህ ፔናልቲ የጨዋታው አካል የሆነ ነገር ነው እና ከዚህ የተሻለ ሌላ ዘዴ እስከተፈጠረ ድረስ በበኩሌ በእውነት ሌላ ዘዴ አይታየኝም። ይሄንን ፊፋም በዚሁ ለመቀጠል ቆርጧል። እርግጥ እንደምታውቀው ተቃዋሚውን ክፍል ለማብረድ ያህል ለጊዜው እናስብበታለን ብሏል እንጂ ውስጥ ውስጡን እንደቆረጡ ሰምቻለሁ።
ጓድ በርበሩ።
እንደሚታወቀው በዚህ በቅርቡ በተፈጸመው 13ኛው የዓለም ዋንጫ የፊፋ ጠቅላላ ጉባኤ ተካሂዷል እና በዚህ ጠቅላላ ጉባኤ ላይ እንደው የተገኙ ተጨባጭ ውሳኔዎች ካሉ ቢገልጹልን።
አይ፣ እንደምታውቁት በኮንግሬሱ ላይ አፍሪካ ብዙ ሀሳብ አቅርባ ነበር። አሁን ግርማ ሰይፉ ያነሳው የአራቱ የታላቁ ብሪታንያ ሀገሮች ጉዳይ፣ የዓለም ዋንጫ ኮታ፣ በስራ አስኪያጅ ኮሚቴ ውስጥ ያለን ስፍራ፣ ይህን ሁሉ ቀርቦ ነበር። በዚያ ላይ ኮንግሬሱ ራሱ ከ30 ዓመት ጀምሮ የፊፋ ሕግ ስላልተሻሻለ የዓለምም የ football ጠቅላላ ሁኔታ ተለውጧልና ብዙ ነገር መሻሻል ስላለበት አንድ ልዩ ኮሚቴ የህግ ማሻሻያዎች የሚያቀርብ እንዲቋቋምና ከእያንዳንዱ አህጉር አንድ ተወካይ ተገኝቶበት ይህንኑ ጥናት አምስቱም አህጉሮች ሊቀበሉት የሚችል ተዘጋጅቶ ለ88 ዓመተ ምህረት ኮንግሬስ እንዲቀርብ ውሳኔ ተላልፎ በ resolution ተቀብለነዋል። ይህንንም ያደረግንበት በድምፅ ቢቀርብ ሀሳባችን ሶስት ሩብ እንደማናገኝ ስለማናውቅ ይሄ compromise ራሱ እንዲያውም ኮንግሬሱ ደንቡ መለወጥ አለበት ጊዜው ደርሷል ብሎ ማመኑ ለእኛ እንደ ታላቅ ድል ስለሆነ በዚህ ተቀብለነዋል።
ጓድ ደምሴ።
በብዙ ነጥቦች ላይ በክፍል አንድና በዛሬውም በክፍል ሁለት ተነጋግረናል እና እንዳው የገንዘብ ነገር ሳይነሳ ቢቀር ጥሩ አይደለም ብዬ ነው። እኔ እንኳን ሀገራችንም ከገቢው ድርሻ ባይኖራትም በገቢው በኩል ደግሞ ጨዋታው ለተላለፈበት በውጭ ምንዛሬ ከፍላለች። ታዲያ ከገቢው ባይደርሰንም ብናውቀው ይጠቅማል ብዬ ነው ለማንሳት የፈለግኩት። በዚህ የዓለም ዋንጫ ጠቅላላ የተገኘው ገቢ ምን ያህል ነው? አስተናጋጁ ሀገርስ? እንዲሁም ደግሞ በውድድሩ የተካፈሉት 24 ቡድኖች ምን ምን ድርሻ ይኖራቸዋል? ካወጡት ወጪ ጋራም ቢያነጻጽሩት አንድን ቡድን ከማዘጋጀት ወጪ ጋር።
እንግዲህ እዚህ ላይ በአጠቃላይ አሁን እንዳልከው ኢትዮጵያ በቀጥታ ከገቢው እንኳ ድርሻ ባታገኝ የአፍሪካ football ኮንፌዴሬሽን ስለሚያገኝ ያው ከአፍሪካ ድርሻ ይደርሳታል ማለት ነው። በሌላ በኩል ገቢውን ለጊዜው በትክክል አላውቀውም፣ ግን ወደ 100 ሚሊዮን ዶላር ያህል ሳይገኝ የቀረ አይመስለኝም። ይህንንም ስል ከኦሊምፒክ ጨዋታዎች ብዙ ጊዜ የሚያንሰው ገቢው የኦሊምፒክ ጨዋታዎችን የሚሸፍነው የአሜሪካ የቴሌቪዥን ኩባንያዎች አይደሉም። የአሜሪካ ሕዝብ ደግሞ ለ soccer ለዚህ ለ football ከፍተኛ ስሜት ስለሌለው በዚህ ምክንያት ገቢው አነስ ይላል እንጂ እኔ እንጃ ወደፊት ምናልባት የኦሊምፒኩንም የቴሌቪዥን ገቢ ሊያልፈው ይችላል በድምቀትም በምንም። ግን ከሚገኘው ገቢ እያንዳንዱ ቡድን የአውሮፕላን ወጪ ተከፍሎለት፣ ሆቴል ተከፍሎለት፣ የኪስ ገንዘብ ተከፍሎ በእያንዳንዱ ግጥሚያ 225,000 ዶላር ይቀበላል። ስለዚህ እንደው ከሰረ የተባለው ቡድን ቢያንስ ቢያንስ 675,000 ዶላር አግኝቷል። በመጀመሪያው ዙር የወጡት። በሁለተኛው ዙር የደረሱት 900,000 ዶላር፣ ወደ semi final የደረሱት 1,125,000፣ final የደረሱት 1,500,000። ይሄ አንድም ነገር ሳይወጡ ንጹህ የሚያገኙት ገንዘብ ነውና የማጣሪያ ውድድር ላይ ሽኩቻው የጋለው ሁሉ ይሄም ተጨምሮበት ነው። እና ለጊዜው ያሉኝ በገንዘብ ረገድ የገቢ ሁኔታ ይሄ ነው።
ጓድ ይድነቃቸው፣ አሁን የገቢን ነገር ሲያነሱ ገቢው ከቴሌቪዥን እና ከማስታወቂያ ሽያጮች እንዲሁ ከመሳሰሉት ነገሮች የሚገኝ መሆኑን ጠቀስ አድርገውታል። እንዲያው የማስታወቂያ ነገር ከተነሳ አሁን ነው ትዝ ያለኝ። ውድድሮችን ስንከታተል በተለይም በየስታዲየሞች ከሚለጠፉት ማስታወቂያዎች አንዱ የካሜል ሲጋራ ማስታወቂያ ነው እና ባልሳሳት የሲጋራን ማስታወቂያ ከስፖርት መድረኮች ለማስወገድ ውሳኔዎችም ተላልፈዋል። ጥብቅ እርምጃም የተወሰደ ይመስለኛል። አሁን እንዴት የካሜል ሲጋራ እዛ ላይ ሊታይ ይቻላል?
እንግዲህ የትንባሆና የአልኮል publicity ነገር ሲነሳ International Olympic Committee እሱ በሚያዘጋጃቸው ውድድሮችና በኦሊምፒክ ማጣሪያም ሆነ ፍጻሜ ውድድር የእነዚህ ነገሮች publicity እንዳይደረግ በፍጹም ክልክል ነው። በአፍሪካ Football ኮንፌዴሬሽንም በአፍሪካ ሕዝብ አንጻር ይሰማናል ኃላፊነቱ። ምክንያቱም እናውቃለን፣ በተለይ የዓለም ጤና ጥበቃ ድርጅት ይህንን በቀጥታ ነው የሚያስታውቀው። ዛሬ በአውሮፓና በአሜሪካ የትንባሆ ገበያ እየቀነሰ ነው የሚሄደው። ማለት የሚያስከትለውን ጉዳት ህዝቡ እየተረዳ ስለሄደ ገበያው እየቀነሰ በመምጣቱ እነዚህ ታላላቅ ኩባንያዎች ወደ አፍሪካና ወደ ሶስተኛው ዓለም በመዝመት ላይ ናቸው የሚል ነገር አለ። ስለዚህ በአፍሪካ Football ኮንፌዴሬሽን ውድድሮች ሁሉ እነዚህ publicity ዎች እንዳይደረጉ በፍጹም እንከለክላለን። በማጣሪያው ውድድር እንኳ ምናልባት የትንባሆ publicity ያለበት ስቴዲየም ቢኖር በዚያ ቀን እንዲሸፈን ግዴታ ነው በካፍ ውድድሮች። ግን በመጨረሻ በደረሱን አቤቱታዎች ስንመለከት በተለይ ወደ ደቡባዊት አፍሪካ እነ ዚምባብዌ፣ እነ ዛምቢያ አብዛኞቹ ክለቦች የገንዘብ ምንጭ የሚያገኙት ከትንባሆና ከአልኮል ፋብሪካዎች ነው እና ከነሱ ጋር አሁን መነጠሉ ራሱ ክለቦችን ውድቀት ላይም ጭምር የሚያደርስ ስለሆነ አንድ አይነት አስተያየት ይደረግልን ሲሉ ጠይቀዋል። እና እርግጥ የእኛን ኃላፊነትና ከስፖርት የሚጠበቀው ምን እንደሆነ በሚገባ አስረድተናቸዋል። ምናልባት በመስከረም በምናደርገው ስብሰባ ኮንትራት ያደረጉ ሀገሮች ካሉ ያቺ ኮንትራት እስክታልቅ ድረስ ኮንትራቱን እንዲያከብሩ፣ ከዚያ በኋላ ግን እንዲከለከል እናደርጋለን። በፊፋ በኩል ግን ትንባሆ ነው እንጂ ሽታ ያለው ገንዘብ ሽታ የለውም ነው የሚሉት እና ከየትም ይምጣ መቀበል አለብን ነው። ትንሽ የሚያሳዝነው ፊፋ በጣም professional የሆነ እንትን tendency አለው። እንዲያውም የፊፋን ፕሬዚዳንት ጋዜጠኞች ጠይቀውት ስለ ገቢውም ስለምኑም እኔ የ football ነጋዴ ነኝ፣ የ football ኢንዱስትሪ ነው የማካሂደው፣ ትርኢት ነው የማቀርበው፣ ከፍተኛ ዋጋ ለከፈለ football መሸጥ ነው ተግባሬ ብሎ ተናግረዋል። ታዲያ ይሄ ፊፋ በጣም ወደ ገንዘብ ያደላ መሆኑን ያሳያል። እና ደግሞ ስፖርትን የሚመራ ድርጅት ብሔራዊም ሆነ ዓለም አቀፋዊ ዞሮ ዞሮ የወጣቶቹን ጤንነት መጠበቅ ከከፍተኛ ኃላፊነቶቹ አንዱ ነው እና ለነሱ ቀውስ፣ ለጤንነታቸው፣ ለሕይወታቸው ቀውስ ለሚሆን ነገር በሱ ውድድር publicity እንዲደረግ መፍቀድ አለበት ብዬ አላምንም። አዲስ በተፈጠረው ኮሚሽን ውስጥ የአፍሪካ ተወካይ ይህንኑ ሀሳብ እንዲያቀርብ እናደርጋለን እና ምናልባት በዚያም በኩል ወደፊት ይቀራል የሚል ተስፋ አለን።
እሺ፣ እንግዲህ ወደሚቀጥለው ጥያቄ ከማለፋችን በፊት ጓድ ግርማ ከዚህ ጋር የተያያዘ ጥያቄ አለኝ ይላል።
እንግዲህ ኮታ ጉዳይ ከተነሳ በተለይ የብዙዎቹ ጥያቄ ሆኖ ያለው በአሁኑ ሰዓት የሶስተኛ ዓለም ሀገሮች ዝቅተኛ ኮታ ከመሆኑ ሌላ በተለይ የእንግሊዝ empire አራት ቡድን ማሰለፋቸው ወይም አራት ኮታ ሊሰጣቸው መደረጉ በምን ምክንያት እንደሆነ የሚገልጹ ነው።
አይ እንግዲህ እንግሊዝ፣ Great Britain፣ United Kingdom፣ እነዚህ አራቱ አይርላንድ፣ ዌልስ፣ ስኮትላንድ እና ኢንግላንድ የዛሬ 100 ዓመት Football ን የፈጠሩት አራቱ association ናቸው። ያን ጊዜ football በሌላ ዓለም የለም፣ እነሱ ብቻ ናቸው የሚጫወቱ። International ውድድር የሚወዳደሩ እነሱ ናቸው። ዛሬም ቢሆን የ football ን ሕጎች ለመለወጥ የሚችለው international board የተባለውን አካል majority ሆነው የሚመሩት የአራቱ ሀገሮች ተወካዮች ናቸው። ስለዚህ እነዚህ አራት ሀገሮች ያ tradition ፈርሶ እንደ አንድ ሀገር ሆናችሁ ቅረቡ ቢባሉ ትክክል አይደለም በማለት፣ በተለይም ለዓለም football ን የመሰለ ስፖርት በማበርከታቸው identity ያቸውን እንደያዙ መኖር ይገባቸዋል ብሎ በ1946 እንደ ኤሮፓ አቆጣጠር ልክ ጦርነቱ ሲያልቅ የተሰበሰበው የፊፋ ኮንግረስ ዩናይትድ ኪንግደም እንደ አራት ፌዴሬሽን ሆና እንድትገባ ፈቅዶላታል። አሁን እኛ ጊዜው አብቅቷል ነው የምንለው። ሜክሲኮም እንደዚህ ያለ ሀሳብ አቅርበን ነበር። ግሬት ብሪትን አሁን በኦሊምፒክ ጨዋታ አንድ ሀገር ሆና ነው የምትቀርበው። ስለዚህ በ football ም እንደዚሁ መሆን አለበት ብለን እናምናለን። አፍሪካ 45 ሀገር እያሉ ሁለት ቡድን ይዛ ስትቀርብ ዩናይትድ ኪንግደም ሶስት ቡድን ይዛ የምትቀርብበት ምክንያት ትክክል መስሎ አይታየንም።
ጓድ ገዛኸኝ ከዜና አገልግሎት።
አመሰግናለሁ። ጓድ ይድነቃቸው፣ የእንግሊዝንና የአርጀንቲናን ጨዋታ የሚመለከት ጥያቄ ለማቅረብ ፈልጌ ነው። በዚህ ጨዋታ ውስጥ የአርጀንቲና ቡድን ማራዶና ያገባው ጎል የመጀመሪያው ይመስለኛል እንደተመለከትነው በእጁ ነው የሚል በዚያም አካባቢ ብዙ ውዝግብ ፈጥሮ እንደነበረ ነው። እና በተለይም የዓለም ዋንጫ ከተጠናቀቀም በኋላ ቢሆን በተለያዩ መስቀለኛ ጥያቄዎች ማራዶናን እንዲያምን ለማድረግ ብዙ ሙከራዎች ተደርገው ነበረ። ግን በመጨረሻ ያያችሁት የኔን እጅ ሳይሆን የእንግሊዝ በረኛውን ሁለት እጆች፣ ከዚያም ቢቀጥል የእግዚአብሔርን እጅ ይሆናል እንጂ ማንንም አላያችሁ ነው የሚለው። ታዲያ ሁኔታውን እርስዎ በዚያ በቅርብ እንደመመልከተው ምንድን ነው በዚያ የሚሰጡን አስተያየት?
ይሄ እንግዲህ እንደምታውቁት
ጓድ ደምሴ ከዚህ ጋር አብሮ የሚሄድ ጥያቄ አለው መሰለኝ።
ከዚሁ ጋር የሚሄድ ነው። በአርጀንቲናና በእንግሊዝ ጨዋታ ማለት ነው። በዛን ወቅት እኔ እንደውም በመጨረሻ ደቂቃ የእንግሊዝ ቡድን እንዳሳየው 15 ደቂቃ ያህል ጊዜ በጣም አጥቅቶ ነበር። አርጀንቲና ከፍተኛ ጭንቅ ውስጥ የገባበት ጊዜ ቢኖር ያ ጊዜ ነው። ይኸውም ምንድነው እሱ የአርጀንቲና ቡድን 2-0 ሲመራ ከቆየ በኋላ 10 ደቂቃ ሲቀር ስቲቨንስ የተባለው ጥቁር ተጫዋች እንግሊዝ አስገባ። ከዛ በኋላ ነው የእንግሊዝ ጨዋታ የታየውም ጠቅላላ የግቡም ሆነ የቴክኒኩም ታክቲኩም። የመጀመሪያዋንም ግብ አቀብሎ ጋሪ ሊንከር አገባ። እንደገናም ደግሞ ሰጥቶት ሊንከር እንዴት እንደሳታት አላውቅም። በእውነት አመቺና ሁኔታውም ጥሩ ነበረ፣ ግን በጭንቅላት ወደ ውጭ አወጣት እና እንግሊዞች ምንድን ነው ያለባቸው የሚታገላቸው ስሜት ያለ ይመስለኛል። እኔ ጥቁሮችን ዜግነታቸው ለውጠው በብሔራዊ ቡድን ተመርጠው በማሰልፉ ላይ ያንን የመሰለ አጨዋወት ትሬቨር ስቲቨንስ ይዞ ወንበር አሟቂ አድርጎ ተቀምጦ ከቆየ በኋላ 10 ደቂቃ ሲቀር አስገብቶ ደግሞ ምን ያህል ችሎታ እንዳለው ያ ተጫዋች አስመስክሯል። እና ምንድን ነው እንደው የሚታገላቸው ሌላ ስሜት አለው እስከ ተመረጡና ብሔራዊ ማሊያውን እስካለበሱ ድረስ ለማሰለፉ ምንድን ነው የአሰልጣኙ ቦቢ ሮብሰን ሁኔታ ምንድን ነው ወይስ ከኋላ ሌላ ተጽዕኖ አለው?
መጀመሪያ ለደምሴ ጥያቄ መልስ ልስጥ መሰለኝ ወደ ማራዶና እጅ ከመድረሳችን በፊት። ይሄ በተለይ በዚያ ቀን አሰልጣኙ ይህን ተጫዋች ያላሰለፈው በዘር መድሎ ተነስቶ ነው ብዬ ለማረጋገጥ በጣም ያስቸግረኛል። እርግጥ ብዙ ጊዜ እንግሊዞች የወዳጅነት ጨዋታ ሲጫወቱ፣ የሻምፒዮና ውድድር በቴሌቪዥን ስንመለከት ሁሉ ብዙ ጥቁሮች እናያለን በየክለቡ እና ከዚህ ቀደምም ብዙዎችም ተመርጠው ነበር። በአሁኑ ጊዜ ከዚህ በቀር ሌላ አላየንም። እና እንደምታውቁት ጥቁርን መልመድ እኮ እጅግ አስቸጋሪ ነው። እና እኛ እንኳን በአምስት የጣሊያን ዘመን ብዙ ነገር አይተናል በእውነት። እና ለአውሮፓውያኖች ጥቁሩን ለጥቁር ዜግነት መስጠት ይከብዳቸዋል። ያንን ሰውዬ ደግሞ እንደ ሙሉ ኃላፊነት ሰጥቶ በእንደዚህ ያለ ቦታ ላይ አገርን ወክሎ ማሰለፍ ራሱ ጥቁር እንግሊዝ መታየቱ በጣም ያስቸግራቸዋል። እኔ አሁን ሶቪየት ሞስኮ በተዘጋጀው ኦሊምፒክ ጨዋታ የስዊድን ቦክሰር ይጋጠማል ተብሎ ስንጠብቅ አንድ ጥቁር ይዘው ከተፍ አሉ እና ይሄ ስዊድን ነው ወይ እያለ ሰው ሁሉ ተጠያየቀ። ይደነግጣል። ምክንያቱም ጥቁር ስዊድን የለም የሚል ነው። እንግሊዞች በተለይ ለብዙ ዘመን እንኳን በብሔራዊ ቡድን በብሔራዊ ዲቪዚዮን ክለቦች ውስጥ ጥቁሮች ለማስገባት ብዙ አመንትተዋል። ደጋፊዎቻቸውም አይቀበሉ አሉ። እንዲያውም አንድ ታሪክ ልንገራችሁ። ከአንድ ዓመት በፊት የእንግሊዝ ቡድን ላቲን አሜሪካ ሄዶ ነበር ለወዳጅነት ግጥሚያዎች እና እዚያ ብራዚልንም 2-0 አሸነፈ ሪዮ ደ ጃኔሮ ላይ። በዚያ ጨዋታ ቲፎዞች አሉ አይደለም፣ እነዚህ ፋናቲኮች ተከትለው የሚሄዱ እነዚህ የኔዮናዚ ፓርቲ አባሎች የሆኑ ሄደዋል። እና አሰልጣኙ ጥቁሮች ስላሰለፈ በጣም አድርገው ሲዘልፉ ሲሳደቡና ብጥብጥ ሲፈጥሩ ውለዋል። ለብሪቲሽ ቡድን ለእንግሊዝ ቡድን እንዴት እነዚህን ታስገባለህ ብለው። ታዲያ እንደዚህ ያሉ ስሜቶች እስካልጠፉ ድረስ አንድ አሰልጣኝ ሊፈራም ሊያመነታም ይችላል። እና ምናልባት ይህም በማድረጋቸው የተጎዱ ራሳቸው መሆናቸውን የዛች የ10 ደቂቃ ጨዋታ አስመስክራለች እና በቂ ቅጣት ነው ብዬ ገምታለሁ። በሌላ በኩል ከጓድ ገዛኸኝ ለቀረበው ማራዶና ሲያገባ አይተናል ሁላችንም። እና አሁን ከተቀመጥንበት ቦታ ተሻምቶ ያገባ ነው የመሰለን። ተከላካዮች አሉ። ምክንያቱም ልብ ብላችሁ እንደሆነ አንድ እኮ የእንግሊዝ ተከላካይ ወደ ግብ ጠባቂው የመለሳትን ኳስ ነው እሰጣለሁ ብሎ እንዲህ ሲመልሳት ተከታትሎ ገባና በእጁ ደብቆ ነካ አደረጋት። ግን ስቴዲየም ላይ እዛ ክብር ትሪቡን ቴሌቪዥን አሉ። ወዲያው action ኑን በ slow motion እናያለን እና ልክ እዛ ስናይ እንደዚህ አድርጎ ሲነካት አየን። አርቢትሩ ወደ penalty area ውጭ ስለነበረ አላየም። የቡልጋሪያው መስመር ዳኛ በስተቀኝ የነበረውም ሮጦ ወደ መሀል ሄደ። እንደምታውቁት በ football ሕግ መስመር ዳኛው ስህተት ካየ እዚያው ቆሞ ባንዲራውን ማንሳት አለበት። ግን መስመር ዳኛው ወደ ታች በመሮጡ አርቢትሩም ትክክል ነው ብሎ በማመን ወደ መሀል ሄደ። ከዚያ በኋላ የእንግሊዞቹ protest ሲበዛበት ዞር ብሎ ወደ መስመር ዳኛው ተመለከተ። ምንም የለም አለው፣ ቀጠለ። እንግዲህ እዚህ ላይ ማስታወስ የሚገባ ሲፈርድብን አርቢትሩ አፍሪካዊ ነው፣ ከቱኒዚያ ነው እና ጨዋታውን አስደናቂ በሆነ ሁኔታ መርቷል። የጀርመኑ የዓለም ዋንጫ አዘጋጅ ኮሚቴ ሊቀመንበር የሆነው ሰው 9.4 ሰጥቶታል ከ10 ላይ በዳኝነቱ ከዚህ ስህተት በቀር። ይሄ ስህተት normal ነው፣ ማንም አርቢትር የሚሰራው። ግን የዓለም ጋዜጦች ልምድ የሌላቸው፣ experience የሌላቸው፣ ከባድ ውድድር መምራት የማይችሉ፣ 100,000 ሕዝብ ሲያዩ የሚደነግጡ አርቢትሮች እንዴት ተመረጡ በማለት እኛ ጋር አፍሪካ ውስጥ 100,000 ተመልካች የሌለ ይመስል የአፍሪካን የዓለም ዋንጫ የአፍሪካን ዋንጫ ፍጻሜ ባለማየት ስለኛ ምንም ስለማያውቁ እንዲያው ከጫካ እየወጣን የምንመረጥ ስለመሰላቸው በጣም ትችት በመብዛቱ በእውነት በአፍሪካ football ኮንፌዴሬሽን ስም መልስ ሰጥቻለሁ። ያውም በኢትዮጵያ ኤምባሲ አማካይነት ልኬ በአስቸኳይ እንዲወጣ ተደርጓል። ነገሩ የሚያሳዝን ነው። የሚያሳዝነው ደግሞ ምንድነው? ሁሉም የሚወርዱበት የአፍሪካውን ዳኛ ነው። ግን የቡልጋሪያው የአውሮፓ መስመር ዳኛ ሰው ይበልጥ ለማየት የሚችል መስመሩን ይዞ እሱ ነው። አንድም ስለሱ የሚያነሳ የለም። እና ይሄ የአፍሪካን እድገት፣ የአፍሪካን promotion፣ አፍሪካ በከባድ ኃላፊነት ላይ መኖሯንና እንደ ወደፊትም ዳኛ እንዳይመረጥብን የሚያደርግ ነው። ዋናው ታዲያ ዓላማቸው ምንድን ነው? አሁን final ኡ ማን ያጫወተው? የብራዚል ነው። የላቲን አሜሪካና የአውሮፓ ቡድኖች ሲጫወቱ መዳኘት ያለበት ወይ የአፍሪካ ወይ የእስያ ነው። ግን አሁንም ቢሆን በእነዚህ አህጉሮች ላይ እምነት ስለሌለ ለዚህ እድል አልበቃንም። ያቺ ስህተት እንደዚህ ያለ ጣጣ ውስጥ ጨመረች። ግን ማራዶና በእጁ ነክቷል። Football ደግሞ ይሄ እኮ ነው። ከነስህተቱ ካልተቀበልነው፣ ዳኛን ከነስህተቱ ካልተቀበልነው፣ የሚያደርገውን ነገር ሁሉ ሌላ ትርጉም ከሰጠነው አድላዊ ነው ካልን የማይቻል ነገር ነው። ዛሬ በዓለም ዋንጫ ቴሌቪዥን አለ፣ ማስመስከር ይቻላል ጥፋቱን። ግን በ90 ደቂቃ ውስጥ ስህተት የማይሰራ ዳኛ ስለሌለ የቴሌቪዥን ምስክርነት ቢወሰድ ሁሉም ግጥሚያ መደገም አለበት። ስለዚህ ነው ከነስህተቱ መቀበል ያለብን። እኔ በዚያን ቀን በእውነት እንግሊዞች በመጠኑ ተከራክረው ተመልሰው ቦታቸውን ያዙ። እንደ ስፖርታዊ ጨዋነት ተጫዋቾቹ አሳይተዋል። ዩሩጓይ ቢሆን አሁን የሚሞከር ነገር አይደለም። እንደ በጣም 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 ብልግና ያሳየ ቡድን የኡራጓይ ቡድን ነው። የዱለኛ ቡድን ሆኖ ቴክኒኩ ሳያንስ ጥበቡ ሳያንስ ተጫዋች እየወጣባቸው ያለ ምክንያት 6 ጎል እየበሉ የወጡ እነሱ ናቸው። እና የስፓኝና የብራዚል አሁን 0-1 አሸንፏል ብራዚል። ግን የስፔን ጎል አይታችሁታል፣ አዲስ አበባ ተመልክታችሁታል። ገብታለች ኳሷ ነጥራ። ግን አርቢትሩ የአውስትራሊያ ነው።
አውስትራሊያ እንግዲህ እንደ ሶስተኛው ዓለም ነው የሚቆጠረው በ football። ምንም እንኳ ዞሮ ዞሮ የእንግሊዝ ልጆች ናቸው እዛ ያሉት፣ ዳኛውም ዘሩ እንግሊዝ ነው። ቢሆንም እንደ ሶስተኛው ዓለም ስለሚቆጠር የአውስትራሊያው ያንን ከለከለ፣ የአፍሪካ ይህን ከለከለ ተብሎ በእኛ ላይ የሀሜት ድምር ለመቆለል አመችቷቸዋል። ግን እውነተኛ ዳኝነት ካለ ዳኛው ኳስ ሜዳ ሆኖ ሲመለከት ሲዳኝ ያቺ ኳስ ከመቅጽበት እንጨቱን መታ ነክታ ስትወጣ ነው። በዛች ሰከንድ ውስጥ ኳሷ መስመሩን ሙሉ በሙሉ አልፋለች አላለፈችም ብሎ ለመፍረድ በጣም አስቸጋሪ ነው። መስመር ዳኛውም እሱም። ግን እኛ ፎተይ ላይ ቁጭ ብለን በቴሌቪዥን በ slow motion አምስት ስድስት ስናየው እውነቱ ይታየናል። ለዳኛው እዚያ ደጋግሞ የሚያሳየው የለም። እና በ football ሕግ ደግሞ ያልተደረገ ግብ ግብ ነው ብለህ ከምታጸድቅ የተደረገ ግብ መሻር ይሻላል። ምክንያቱም በስህተት ግብ መቆጠር የለበት እና ሳያጸድቀው ቀረ። ይሄ እንደ ታላቅ ኃጢአት ተቆጥሮ ይኸው እስከ ዛሬ ድረስ ይነገራል። እና በአጠቃላይ እንደነዚህ ያሉ ሁኔታዎች አሉ። ቢሆንም ማራዶና ያገባው በእጁ ነው። ደግነቱ ያችን ሁለተኛ ጎል በማግባት ጥሩ አድርጎ ችሎታውን አስመሰከረ። በዛች ግብ ብቻ ቢሸነፉ ኖሮ ብዙ ብዙ ችግር ይፈጥር ነበር። እና ይኸው ነው እንግዲህ በዚህ ላይ ያለኝ አስተያየት።
ጓድ ኢብራሂም ከበሪሳ ጋዜጣ።
እንደ አውሮፓ አቆጣጠር ከ1978ቱ የዓለም ዋንጫ ወዲህ አፍሪካውያን ቡድኖች በዓለም ዋንጫ ያሳዩት ተሳትፎና ያገኙት ውጤት የሚደነቅ ነው። ነገር ግን የአፍሪካውያን ኮታ አሁንም አልተሻሻለም። ይህ ሁኔታ በፊፋ በኩል ትኩረት ያልተሰጠው ከምን ይመስልዎታል? የእናንተስ ጥረት ማለትም በካፍ በኩል የት ደረጃ ደርሷል? በዘንድሮው ውድድር እርስዎ በአፍሪካ ቡድኖች ውጤት ምን ያህል ረክተዋል?
እንግዲህ እዚህ ላይ በጠቅላላ የአፍሪካ ቡድኖችን ውጤት ስንገመግም ሞሮኮ፣ እንግሊዝ፣ ፖርቹጋል እና ፖላንድ ከሚገኙበት group አንደኛ ሆኖ መውጣቱ ራሱ ለአፍሪካ ብቻ አይደለም ለዓለም የ football ታሪክ አንድ ምዕራፍ የከፈተ ነው። አልጄሪያም ቢሆን ከአይርላንድ ጋር 1-1 ተለያይቶ በብራዚል 1-0 ተሸንፎ መውጣቱ፣ መጨረሻም ከስፔን ጋር የግድ ማሸነፍ ስለነበረባቸው defense ኣቸው ተጋልጦ ደግሞ offside system እንጫወታለን ብለው ከዚህ ቀደም አድርገውት የማያውቁትን ሙከራ በማድረግ፣ ስፔን የ counter attack ቡድን ነው፣ በጣም ፈጣን አጥቂዎች አሉት እና የአልጄሪያ ተከላካዮች በሙሉ መሀል ሜዳ መጥተው ኦፍሳይድ እናገባለን ሲሉ ነው ከኋላ እየተነሱ ሶስቱንም ግብ ያገቡባቸው። እና በዚህ ሁኔታ ቢሸነፉም አንድም ጊዜ እንደ ድሮ የመበለጥ ምልክት አልታየባቸው። እንዲያውም እኮ ብታዩት እንደ ኡራጓይ 6-0 ወይም እንደ ዳንማርክ 5-1 ወይም እንደ ፖላንድ 4-0 የተሸነፈ የአፍሪካም ሆነ የእስያ ቡድን የለም። የኮሪያንም ብንመለከት 3-1 ከአርጀንቲና ጋር፣ 1-1 ከቡልጋሪያ ጋር፣ 3-2 ከኢጣሊያን ጋር ነው የወጡት። ኢራክን ብናይ ከቤልጂክ ጋር 2-1 የተሸነፈ፣ ከሜክሲኮ ጋር 1-0 ነው፣ ከፓራጓይ ጋር 1-0 ነው። ሁሉም የተቀራረበና በኩዮች መካከል ያለ ውጤት ነው እና እንደ ውጤታችን ቢሆን በሚመጡት ጊዜዎች ከሌላው አህጉር እኩል ስፍራ በተገባን ነበር። ግን ጣጣው ምን ላይ ነው? ጣጣው ጥሩ መጫወት ብቻ አይበቃም። ዛሬ የዓለም ስፖርት የሚኖረው ከቴሌቪዥን በሚገኝ ገቢ ነው። ቴሌቪዥን ደግሞ የሚኖረው ይህን ሁሉ ገንዘብ ሲከፍል ገቢ ከየት ነው የሚያገኘው ብለን መጠየቅ አለ። የእሱ ገቢ publicity ከሚያደርጉት ድርጅቶችና ነጋዴዎች የሚያገኘው ገቢ ነው። ምክንያቱም የዓለም ዋንጫ ብዙ ሕዝብ የሚያየው ስለሆነ ሁሉም ድርጅት ሸቀጡን የሚያስተዋውቅበት ታላቅ መድረክ ነው። 2 ቢሊዮን ሕዝብ ቀልድ አይደለም። ስለዚህ ቴሌቪዥን ቢሆን ነጋዴዎቹ ይሄ እንዲታይላቸው የሚፈልጉት ሸቀጣቸው ይበልጥ በሚነሳበት ሀገር ነው። ለምሳሌ ምዕራብ ጀርመንና ሞሮኮ ሲጫወቱ የትኛው ቡድን ቢያልፍ ይሻላል ተብለው ቢጠየቁ ምዕራብ ጀርመንን ይመርጣሉ። ምክንያቱም ለንግዱም ለኢኮኖሚውም ለማንም የበለጠ ገበያ ያለው እዛ ስለሆነ publicity የሚያደርጉት ድርጅቶች፣ የቴሌቪዥን ኩባንያዎች የሚመርጡት ያንን ነው። ስለዚህ ብዙ የአፍሪካ ሀገሮች እንግዲህ ታዳጊ እንደመሆናችን፣ ኢኮኖሚያችን ደካማ በመሆኑ፣ ብዙ የአፍሪካ ሀገሮች በውድድር ከተመዘገቡ የነሱ interest የቴሌቪዥንና የ publicity interest ስለሚቀንስ ገቢው ይቀንሳል፣ ክፍያው ይቀንሳል። እና አንደኛ ጥሩ መጫወት አለባችሁ፣ ሁለተኛ ደግሞ ሀገራችሁ ታላቅ የገበያ አምራች መሆን አለባት የሚል ነው እና በጨዋታ በኩል ያለውን ያሟላን ይመስለኛል። እንግዲህ በኢኮኖሚ በኩል ያለውን እንደምንም ታግለን ማሟላት አለ። እኛ ግን እንታገላለን። በየአመቱ በየሁለት አመቱ ኮንግሬስ ላይ ሁለት ሶስት ቦታ እንዲሆንልን አንድ እንዲጨመርልን እንታገላለን። ግን እዛም ቢሆን majority ውን የያዙት በወሳኝ አካሎች ውስጥ ኤውሮፓውያኖቹ በመሆናቸው እንዲህ ያለ ውሳኔ ማሳለፍ በጣም አስቸጋሪ ነው። ቤቱን ጥለን እንዳንሄድ ደግሞ እኛ ከወጣን በኋላ እንዳውም ካሁኑ የጠበቁ ሕጎች አውጥተው ከጎን ሊያስቀምጡን ስለሚችሉ ውስጥ ሆኖ መታገልና ከነሱ መካከል ደግሞ ተራማጅ የሆኑትን ኃይሎች ወደኛ መሳብ ያስፈልጋል እና በእኛ በኩል ስለዚህ ጉዳይ ያለው ይሄ ነው። በሌላ በኩል የኛ ጠቅላላ ድክመት ይሄ ግልጽ ሆኖ እንዲታወቅ ያስፈልጋል። Important ነው። አሁን ሞሮኮ ያንን ውጤት ለማምጣት ኤውሮፓ ያሉትን professional ተጫዋቾች ሁሉ አስመጥቶ ብዙ ገንዘብ ከፍሎ 3-4 ወር ቡድኑን አለማምዶ አዘጋጅቶ ነው። እንግዲህ ሞሮኮ አንድ ብሔራዊ ቡድን ነው ያለው እዚህ ደረጃ የደረሰ፣ ያውም ስድስት ሰባት professional ኦች አምጥቶ ነው። ግን ዌስት ጀርመኒን የተመለከትን እንደሆነ እያንዳንዱ ክለብ አንድ ብሔራዊ ቡድን ነው። የዚህ አይነት ቡድን 20 ማሰለፍ ይችላል። የእኛ ድክመት ምንድን ነው? Base ኡ ደካማ ስለሆነ አንድ ብሔራዊ ቡድን ሙተን ተሟሙተን ማውጣት እንችላለን። ግን ከታች በኩል ድክመት አለና ያንን የግድ ማሟላት አለብን። ያን ጊዜ ነው ዋስትና ያለው football ሊኖር የሚችለው። በእርግጥም እንደምትመለከቱት እንዴት ሀገራችን ውስጥ የምናሰለጥናቸውን ተጫዋቾች በሚገባ እድል ስለማንሰጣቸው የምግብ ድክመት፣ የኢኮኖሚ ድክመት ሁሉ ስላለ ውጪ የሰደድናቸው ልጆች በአንድ አመት ከፈረንጆቹ በልጠው ይመጣሉ። በእነሱ ለመጠቀም እንገደዳለን። ስለዚህ አፍሪካ በዚህ ደረጃ ተወዳዳሪ ለመሆን የምትችለው በእውነት ሀገሯ ውስጥ እንደዚያ አይነት ዝግጅት ለተጫዋቾቿ መስጠት ስትችል ነው። ይሄ ነው ቁልፉ ነገርና በዚህ ላይ በጣም መጠንከር ይኖርብናል።
ጋር እንግዲህ ከዓለም ዋንጫ ወጣ እስካልን ድረስ ምናልባት ጓድ ገዛኸኝ ከዜና አገልግሎት አንድ ሌላ ጥያቄ ሳይኖረው አይቀርም።
ጓድ ይድነቃቸው፣ እስካሁን ከተወያየንበት ትንሽ ለየት ያለ ይሆናል። የኮመንዌልዝ ሀገሮች የጋራ ንብረት ሀገሮች የስፖርት ውድድር ተጀምሯል እና በዚህም የስፖርት ውድድር ላይ የአፍሪካ ሀገሮች በተለይ አቋም ወስደው የእንግሊዝ መንግስት ለዚያ ለደቡብ አፍሪካ ለፕሪቶሪያ ነጮች መንግስት የኢኮኖሚ ማዕቀብ እስካላደረገ ጊዜ ድረስ ብለው አቋማቸውን ወስደው በዚህ ውድድር ላይ እንዳይካፈሉ አቋም ወስደዋል። እና በዚሁ ላይ ደግሞ የምናስታውሰው ነገር ኢትዮጵያ በጣም ረዥም ዘመን አላት። ቀደም ሲል እርስዎም በዚህ ሀገር የስፖርት ባለስልጣን በነበሩበት ጊዜ ከፍተኛ ትግል ማድረገው ይታወሳል። ታዲያ ይሄ የአሁኑ አቋማቸው የአሁኑ የአፍሪካውያኖቹ አቋም 58 ሀገሮች መካፈል ሲገባቸው ከግማሽ በታች ነው አሁን የጀመሩት። ይህ አቋም ለብዙሃኑ የደቡብ አፍሪካ ጥቁር ሕዝቦች ለሚያደርጉት ትግል ምን ያህል አስተዋጽኦ ይኖረዋል ይላሉ?
በጣም ጥሩ ጥያቄ ነው። በእውነቱ እንደምታውቁት ከዚህ ቀደም በደቡብ አፍሪካ የተነሳ ከኦሊምፒክ ጨዋታዎች ወጥተናል፣ ከልዩ ልዩ ውድድሮች ወጥተናል እና ግን ዘወትር እንደማስበውና እንደምገምተው ከደቡብ አፍሪካ ጋር የጠበቀ ግንኙነት ያላቸው የዩናይትድ ኪንግዶም ሀገሮች ናቸው እና በእነሱ ላይ አንድ ዋጋ ያለው ተጽዕኖ ለማድረግ የሚቻለው በኮመንዌልስ ጨዋታዎች ላይ የገቡት ሀገሮች በቁጥርም ቢሆን ብዙ ናቸው። ቢወጡም ጉዳት ሊያስከትሉ ይችላሉና ከማንኛውም ውድድር የበለጠ ከዛ መውጣታቸው ይጠቅመናል እያልን ብዙ ጊዜ ጠቁመናል እና በአሁኑ ጊዜ ይህን አይነት ውሳኔ መወሰዱ በእውነት ለአፍሪካ በጣም ደስ የሚያሰኝ ነው። ለምን የኮመንዌልስ ድርጅት እንደ International Olympic Committee የስፖርት ድርጅት ብቻ አይደለም። እነዚህ ሀገሮች በፖለቲካም፣ በኢኮኖሚም፣ በስፖርትም በሁሉም የተያያዙ ስለሆኑ በኮመንዌልስ ውስጥ የሚወሰድ እርምጃ ሁሉ ይሄ የስፖርቱ እርምጃ ነገ በፖለቲካና በኢኮኖሚ እርምጃም ጭምር ቢቀጥል በደቡብ አፍሪካ ላይ ድልን ለማግኘት የሚያፋጥን እርምጃ ነው ብዬ ነው የምገምተው። እርግጥ ብዙዎቹ የማዳም ታቸር ውሳኔ አለመስጠት፣ ይህንን sanction አለመደገፍ ፖለቲካዊ ውሳኔ ስለሆነ ከስፖርት ጋር ምን አገናኘው የሚሉ ነገሮች በእውነት የሚደንቅ ነገር ነው። በደቡብ አፍሪካ ውስጥ አሁን ያለው የጦርነት ሁኔታ ነው።
በጦርነት ሁኔታ ውስጥ ባለ ሀገር ጠላትህን ለመጣል የምትጠቀምበትን መሳሪያ ምርጫ የለም። በምትችለው ዘዴ ሁሉ መጠቀም አለ እና ስለዚህ ተገቢ ነው ብዬ ነው የማምነው።
ጓድ ይድነቃቸው።
ዳኝነትን በሚመለከት ረገድ እንደምታውቁት ሁሉ ወደ መጀመሪያው ክፍል ፊፋ ዳኞች የሚመርጠው ከመላው ዓለም ነው እና በአውሮፓና በላቲን አሜሪካ ደግሞ መላው ዓለም መስሎ የሚታያቸው እነሱ አህጉር ብቻ ነው። ከአፍሪካ፣ ከእስያ፣ ከሰሜን አሜሪካ ወይም አውስትራሊያ የሚመረጡትን ሁሉ ልክ የፊፋ ፕሬዚደንት የእነዚህን አህጉሮች ድጋፍ ለማግኘት የሚያደርገው የግል እርዳታ እንጂ ችሎታቸው ፈቅዶላቸው አይደለም የሚል እምነት አለ። ታዲያ በዚህ የተነሳ በመጀመሪያው ዙር አብዛኞቹ የሚመረጡት ዳኞች ከደካማውም continent ከትልልቁም ስለሆነ በዚያ ጊዜ ድክመት ታየ ብለው አጉልተው ይናገራሉ። በእርግጥ በመጀመሪያው ጊዜ ቅድም እንዳልኩት አሁን በስፔን እና ብራዚል ጨዋታ አይነት ዳኞች ላላ ብለው ነበረ እና ማንኛውም ተጫዋች ያመለጠውን እየጠለፈ እየጣለ በእጁ ሸሚዙን እየጎተተ አንድም ማስጠንቀቂያ ሳይሰጠው ጥፋት እያየለ በመሄዱ የፊፋ ፕሬዚደንት ራሱ አርቢትሮቹን በልዩ ስብሰባ ጠርቶ ከእንግዲህ ወዲህ በጥንቃቄ እንዲሰሩና ጥብቅ የሆኑ እርምጃዎች እንዲወስዱ በማሳሰቡ በሁለተኛው ዙር ደግሞ አይታችሁ እንደሆነ መጀመሪያ ዝም ብለው ሰነበቱና አንዴ የቢጫ ካርድ ጋጋታ ወረደ። ምናልባትም ሰምታችሁ እንደሆነ አላውቅም፣ አንድ ጋዜጠኛ ሲጽፍ ቢጫ ካርድ ገንዘብ ቢሆን ኖሮ ፊፋ ከፍተኛ ኪሳራ ውስጥ በገባ ነበር፣ ዩሩጓይ ሚሊዮኔር በሆነ ነበር ብሎ ተናግሯል። አብዛኛውን ቢጫ ካርድ የተቀበሉት እነሱ ስለሆኑ እና ከዚያ በኋላ እንግዲህ የቀይ ካርድ ነገር አለ። ደግሞ ደፍሮ ተጫዋች ከሜዳ ማስወጣት ሁሉም ይቸግረዋል። የዓለም ዋንጫን በሚያህል ውድድር ይህን ያህል ሕዝብ በቴሌቪዥን ሲመለከት ጎደሎ ቡድን ማቅረቡ ራሱ ይከብዳቸዋል። ታዲያ ብዙ ጊዜ የታመመ የደከመ ተጫዋች እንደሚለወጥ ሁሉ አንድ ተጫዋች በቅጣት ከሜዳ ሲወጣ ምን አለ በሱ ምትክ reserve ከሆኑት ከሁለቱ ተጫዋቾች አንዱ ቢገባ። ምክንያቱም ዞሮ ዞሮ ያ ቅጣት አጥፊውን ለመቅጣት እንጂ ቡድኑን ለመቅጣት፣ ተመልካቹን ለመቅጣት፣ ውድድሩን ለመቅጣት አይደለም። ግን ይሄ ሀሳብ የመነጨው ከአፍሪካ ስለሆነ እስካሁን ድረስ 7 ዓመት ይሆነዋል እንደተጎተተ ነው። በዚህ ምክንያት ዳኞች ደፍረው አያስወጡም። አንድ ቢጫ ካርድ ካሳዩ በኋላ ሁለተኛ ተጫዋቹ ማን እንደሆነ ያሉ ቅድም ቢጫ ካርድ ያሳየው ከሆነ እንዳላየ ዝም ብሎ ያልፋል። አለዚያ ማስወጣት ሊኖርበት ነው። ብዙ በእንደዚህ አይነት ድክመቶች ታይተዋል። በሌላ በኩል ደግሞ ይሄ ውድድር በሚሊዮን የሚቆጠር interest አለበት እና በቀልድ ፔናልቲ መስጠት ምናምን አይቻልም። በጣም ችግር አለ። በአጠቃላይ መቼም ስህተት ተሰሩ የተባሉት ያው ቅድም እንዳልኳችሁ የስፔን ጎል፣ ቀጥሎ ደግሞ የማራዶና በእጅ የገባችው፣ ሌሎችም ስህተቶች ተሰርተዋል። ጎልተው የታዩት ግን እነዚህ ናቸው። ከጥሩዎቹ ዳኞች መካከል የኢጣሊያኑ ዳኛ አኞሊኒ የተባለ ሶቪየት ህብረትንና ሃንጋሪን ያጫወተ መሰለኝ። በኋላም ጣሊያንን፣ ፈረንሳይንና ጀርመንን አጫውቷል። እርግጥ ያለት ጀርመኖች ብዙ በኃይላቸው ተጠቅመዋል ፈረንሳዮችን ለማሸነፍ፣ የጉልበት ነገር እነሱ ጋር ስላለ እና የጣሊያኑ አርቢትር እንደ ወትሮ ሆኖ አላገኘሁትም። እዚህ ላይ አንዳንዴም ችግሩ የተካፋይ ቡድኖች ዳኞች ሲመረጡ የጣሊያን ቡድን ተሸንፎ የወጣው በፈረንሳይ ነው። ከዚያ በኋላ ደግሞ የፈረንሳይን ቡድን ለአንድ ለጣሊያን ዳኛ ማስረከብ አስተማማኝ ዳኝነት ያስገኛል ወይ? ይሄ ሁሉ በእውነት ወደፊት በሰፊው መታየት ያለበት ነው። በተለይ ደግሞ ኪኒው የተባለው የፈረንሳይ ዳኛ ጨዋታው በተጀመረ በ48 ሰከንድ ውስጥ አንድ የኡራጓይ ተጫዋች ከሜዳ ማስወጣቱን ሳትሰሙ አልቀራችሁም። ከፍተኛ foul በመስራቱ በቀጥታ ከሜዳ አስወጣው እና 89 ደቂቃ ሙሉ ኡራጓይ በ10 ሰው ነው የተጫወተው ከስኮትላንድ ጋር። እርግጥ 0-0 ወጥተው ለሁለተኛው ዙር ለማለፍ ቻሉ። ግን 88 ደቂቃ ሙሉ በመከላከልና defense በመዝጋት ኳስ በመጠለዝ ነው ጊዜውን ያሳለፉት። እና ያ ዳኛ ትክክል ሰራ አልሰራም የሚለው ጥያቄ በሁሉም ዘንድ ቀርቧል።
በአንድ በኩል ሕጉን ስንመለከት ትክክል ነው እንላለን። በሌላ በኩል ደግሞ ይሄ ሁሉ ቢጫ ካርድ ሲሰጥ ምን አለ ለመጀመሪያዋ ደቂቃ ነችና ቢጫ ካርድ ሰጥቶ በኋላ ካጠፋ በድጋሚ ቢያስወጣው ምን አለ የሚል አለ። የሆነ ሆኖ በዳኝነት በኩል ጎልተው የታዩት ነገሮች እነዚህ ናቸው። ሌላው ምንድነው? አርቢትሮች ይፈራሉ። አሁን በአውሮፓ ብትሄዱ ወይም በጣሊያን ሻምፒዮና፣ በፈረንሳይ ሻምፒዮና ብትሄዱ ከተማ ለከተማ አይደለም ውድድሩ። ሚላኖ ከጁቬንቱስ ከቶሪኖ የሚጫወትበት ጊዜ አለ። አንድ ዳኛ ሚላኖ መጥቶ ሲያጫውት ለቤቱ ቡድን ድጋፍ ካልሰጠ ወይም ደግሞ በእሱ ላይ አንድ እንትን ከፈጸመ ሁለተኛችን ከተማ አትረግጣትም ነው የሚባለው። ለምን ክለቦቹ ራሳቸው ይህን ዳኛ አልቀበልም የማለት መብት አላቸው። ስለዚህ እንዲያውም ከ list ውስጥ የመሰረዝም ስጋት ስላለ ከልቡ ነጻ ሆኖ የማጫወት እድል የለውም ዳኛ። በዓለም ዋንጫም ቢሆን እንደዚሁ ነው። ለምሳሌ የጀርመንን ቡድን የበደለ ወይ አይርላንድን ቡድን የበደለ የኮሚቴው ሊቀመንበር አይሪሽ ነውና ነገ ከ international አርቢትርነት ወይም ከጥሩ ምርጫ ይሰርዘኛል በሚል ስጋት ያድርበታል እና ይህን ሁሉ ማስወገድ ያስፈልግ ይመስለኛል። በሌላ በኩል ደግሞ ሞሮኮና ጀርመንን ጨዋታ አሁን አይታችኋል እና ሶስቱም ዳኞች ከአውሮፓ ናቸው። ጀርመን የአውሮፓ ቡድን ነው። ለምን neutrality ገለልተኛነት ከተፈለገ የአገር ጉዳይ ብቻ አይደለም። አንድ ዳኛ መጀመሪያ ለአገሩ ያደላል በመንፈስ፣ አገሩ ከሌለ በውድድር ደግሞ ለ continent ኡ ያደላል። ስለዚህ የመሀል ዳኛና ሁለት የመስመር ዳኛ ከአውሮፓ፣ ጀርመን ከአውሮፓ ሆነው ሞሮኮ መግጠማቸው በጣም አሳዝኖናል። ይህንንም በጽሁፍ አመልክተናል። በእውነት ትክክል አይደለም። ያን ዕለት እኔ ጨዋታውን እንዳየሁት ልብ አላላችሁ እንደሆነ ነው እንጂ የሞሮኮ ተጫዋቾች እንደ ትንሽ ጥፋት በሰሩ ቁጥር ሮጦ ሄዶ ቁጣ ይወርድባቸዋል። ጀርመኖቹ ባጠፉ ቁጥር ሩቅ ሆኖ ፊሽካ ነው የሚነፋ እና በእውነት አንድ አይነት prejudice እንዳለ ለመረዳት ችያለሁና ወደፊት ገለልተኛነት በአገርም በአህጉርም መሆን አለበት ብለን እናምናለን። ይሄ ነው ደግሞ ለአፍሪካ መንገድ የሚከፍትላት ትልልቅ ውድድሮችን ለመዳኘት።
ጓድ ይድነቃቸው፣ የጓድ በኃይሉ ጥያቄ ሙሉ ለሙሉ የተመለሰ አልመሰለኝም። ከአፍሪካ ስንት ዳኞች ተመርጠዋል? እነሱ ሲያሳዩት ተሳትፎ እንዴት ነበር? ወቀሳው ወይም ምስጋናው እንዴት ነበር ያለ መስሎኛል። ከዚህ ተጨማሪ ደግሞ ጓድ ደምሴ ሌላ ተጨማሪ ጥያቄ ያለው ይመስለኛል።
የእኔ ጥያቄ እንኳን ቀደም ሲል አንድ ዳኛ የሀገሩ ቡድን ከሌለ በሁለተኛ ደረጃ ለኮንቲኔንቱም የማድላት ስሜት በመንፈስ ይኖረዋል የሚል አስተያየት ሰጥተዋል እና እኔ እንዳው በዓለም ዋንጫ ፍጻሜ ላይ ምዕራብ ጀርመንና አርጀንቲናን ያጫወተው ብራዚላዊ ዳኛ ነው። እኛ ብራዚላዊ ዳኛ በአርጀንቲና ተጫዋቾች ጥፋት በሚፈጽሙ ጊዜ ቆጣ ማለት እና ቶሎ ጥፋቱን ቦታ ቶሎ የመድረስና ቁጡ የመሆን መንፈስ ይታይባቸው ነበር። በሌላ በኩል ደግሞ እኚህ ሰው የላቲን አሜሪካ ተወላጅ ናቸው። ይሄን ያሉትን እርሶ ቀደም ያሉትን ነጥብ ጋር ሳስተያየው አልሄድልኝ ስላለ ነው። ሌላው በዛው የዓለም ዋንጫ ላይ ማራዶናን የሚያህል ተጫዋች እርግጥ ካጠፋ መቼም ከሜዳም ሊወጣ ይችላል። በስፔኑ የዓለም ዋንጫ ወጥቷል። የቃል ንግግር ይመስለኛል። ጥፋት አጥፍቶ አይደለም፣ የቅጣት ምት በተመታ ጊዜ ነው ወይም ለምን አስደገምክ ብሎ ሊሆን ይችላል የተናገረው። ወዲያውኑ ቢጫ ሰጥቶታል። ያቺ ደግሞ ጥቂት ደቂቃ ነች፣ አንድ 10 ደቂቃ እንደተጫወቱ ነው። ይሄ ያንን ተጫዋች ያለውን ችሎታ በሚገባ ለመጠቀም ስጋት ውስጥ አይጨምረውም ወይ? ቢጫ ማስጠንቀቂያ ተሰጥቶታል፣ ለመውጣት እድል ያጋጥመኛል የሚል ስጋት ያሳድርበት አልነበረም ወይ? እና በዛ ላይ የሰሩት ስራ እንዴት ነው እርስዎ የሚያዩት?
እሺ፣ ለመጀመሪያው ጥያቄ ስለ አፍሪካ አርቢትሮች ከአፍሪካ ሶስት ዳኞች ተመርጠዋል። እነዚህም ከሞሪሸስ፣ ከማሊ እና ከቱኒዚያ ናቸው። እነዚህ ዳኞች በአፍሪካ ውስጥ በመሯቸው ውድድሮች መጠን፣ ባገኟቸው ነጥብ፣ ከዚያም በኋላ በወጣት የዓለም ዋንጫ ተካፍለው ባሳዩት በፊፋ ግምገማ ታይቶ የተመረጡ ናቸው። ሶስቱም ዳኞች ባጫወቷቸው ጨዋታዎች ከ8 ነጥብ በታች ያገኘ የለም። ከ8 ከ10 ላይ 8 በላይ 8-3፣ 8-4 እስከ 9-4 ቱኒዚያኑ በእንግሊዝና በአርጀንቲና ጨዋታ ያንን ከባድ ስህተት እንኳ ቢያደርግ በአጠቃላይ የጨዋታ አመራሩ በጣም አድርጎ ተመስግኗል።
ግን ቅድም እንዳልኩት ያው prejudice አለ፣ ለ final ኡ ሳይመረጥ ቀርቷል። እና የአፍሪካ ዳኞች በጠቅላላ ውጤታቸው ሲታይ በጥሩ ሁኔታ ነው። በሌላ በኩል አሁን የጠቀስከው የብራዚሉ ዳኛ በእርግጥ ምናልባት የአርጀንቲናና የእንግሊዝ ጨዋታ ዕለት ያቺ በእጅ የገባች ግብ ነገር ባይኖር ምናልባት የቱኒዚያው ዳኛ final ኡንም እንዲያጫውት ሳይሞከር አይቀርም ነበር። ይሄ ደግሞ ማወቅ አለባችሁ፣ እኛን ወደው አይደለም። ግን እስከ ዛሬ ድረስ final ኦች በአሜሪካና በላቲን አሜሪካና በአውሮፓ መካከል ናቸው። ዘወትር ዳኛ ወይ ከአውሮፓ ወይ ከአሜሪካ ነው። ግን አሁን እርስ በርስ መተማመን ስለጠፋ ከ neutral አህጉር ይሁንልን የሚል ስሜት ተነሳስቷል። ስለዚህ ነው ቤናሰር እንግሊዝና አርጀንቲናን ለማጫወት የቻለው። አርጀንቲናም ከአውሮፓ አልፈልግም፣ እንግሊዝም ከአሜሪካ አልፈልግም በማለቷ ነው። እንግዲህ የመጨረሻው ጨዋታ ዕለት እንደሚመስለኝ ምናልባት አርጀንቲና እንኳ የአፍሪካን አርቢትር አትጠላም፣ ያን የመሰለ ጎል አጽድቆላት። ግን ከምዕራብ ጀርመን በኩል ይህንን ሀሳብ ሳይደግፉት ቀርተው ግድ የለም ብበደልም ከላቲን አሜሪካ ቢሆን ይሻለኛል የሚል ዝንባሌ ከነሱ ግፊት ይመስለኛል። እንግዲህ ብራዚሉን ዳኛ ደግሞ በዚህ ሁኔታ ከተመረጠ በኋላ እንዳየው እሱም ከላቲን አሜሪካን ብመረጥ አድላዊ ያለመሆኔን ማሳየት አለብኝ በሚል ስሜት ትንሽ አርጀንቲናን ጨቆን አድርጓል። ሌላ ደግሞ ብዙ ጊዜ ዳኞች ከሌሎች ዳኞች ጎልተው ለመታየት እኔ እንዲህ በቀላሉ የምታለል አይደለሁም የማለት ነገር ስላለ አንድ ተጫዋች በእርግጥም ተጠልፎም ተገፍቶም ሲወድቅ እባክህ ተነስ ቀልዱን ተወው የሚሉት ነገር አላቸው። ይሄ ነው አንዱ ችግር እና ማራዶና በዚያን ቀን በሁለት ሰዎች ተይዘዋል። ጀርመኖች አደገኛነቱን አይተዋል። እየደጋገሙ foul ሲሰሩበት ሲወድቅም ዳኛው ራሱ ተነስ አንድ ጊዜ ለመታከም እንኳ እርዳታ አልፈቀደለትም። ይሄ ታዲያ አንድ አይነት prejudice በሰውየው ላይ ወስዷል። ከዚያ በኋላ ደግሞ ዳኞችም ራሳቸውን አንዳንድ ጊዜ ከተጫዋች በላይ አድርገው አይደለም ያዩት። እኔንም እንደ ተጫዋቹ እኔም ህዝቡ እንዲያደንቀኝ ይገባል፣ ስለዚህ ማራዶና ብቻውን ክብሩን ለምን ወሰደብኝ ማለትም ይሆናል። ያን ጊዜ ለምን ቅጣት ምቱ ይደገማል ብሎ ሲቃወም እንደ ትልቅ ተጫዋች ስለሆንክ ነው የምትደፍረኝ፣ እኔ ማንንም አልፈራ እንደማለት ያሳየው ነው እንጂ ከዚያ በከበዱ ጥፋቶች እንኳ ይህን ያህል ቅጣት አላሳየም። በኋላ ግን ወደ ኋላ ትንሽ መለስ ብለዋል ሰውየው። ጨዋታውም ያው ባየነው ሁኔታ ተፈጽሟል። ጠቅላላ ሁኔታ የሆነው ላይ ይሄን ነገር ብሰጥ ጥሩ ይሆናል።
አዎ ማጠቃለያ።
ማጠቃለያው ላይ ሀሳብ።
እሺ እንግዲህ ጓድ ይድነቃቸው የመጨረሻ የመጨረሻ እያልኩ እድሉን ለጓደኞቼ በመስጠት እኔ ጥያቄ ለመጠየቅ እድል አላጋጠመኝም። እንግዲህ ሰዓታችን እየተቃረበ በመሄዱ እርስዎ የሚሰጡት ማጠቃለያ ሀሳብ ቢኖርና በዚህ በ13ኛው የዓለም ዋንጫ ውድድር ወቅትም ያስደነቀዎት ነገር ቢኖር ጠቅለል ባለ መልኩ ለተመልካቾቻችን ቢገልጹልን ምናልባት የውይይታችን ማብቂያ የሚሆን ይመስለኛል።
እሺ፣ እንግዲህ ለማጠቃለል ያህል ስለሆነ አንደኛ በማስታወሻ ያስኳቸው ነገሮችን መመልከት ግዴታ ይሆንብኛል። አንደኛ እጅግ ደስ የሚያሰኝ ነገር ሆኖ ያገኘሁት የኢትዮጵያ ሕዝብ ይህንን የዓለም ዋንጫ ለመከታተል ከፍተኛ እድል ማግኘቱ እስከ 28 ጨዋታ ታይተዋል እና ይሄ በጣም ለኢትዮጵያ football እድገት ይጠቅማሉ ከሚባለው ነገር አንዱ ይሄ ነው። በተመልካች አንጻር፣ በተጫዋቾች አንጻር፣ በአሰልጣኞች አንጻር እጅግ ጠቃሚ የሆነ ነገር ነው እና በጣም ደስ የሚያሰኝ ነው። ሁለተኛ የዓለም ዋንጫ የሚፈጥረው ስሜት ነው። የዛሬ 28 ዓመት በ1958 እንደ አውሮፓ አቆጣጠር፣ ሁልጊዜ እንደ አውሮፓ አቆጣጠር ነው የምናገረው፣ ስዊድን ሀገር ለዓለም ዋንጫ በሄድኩበት ጊዜ የብራዚል ተጫዋቾች ግብ ያገቡና ሲሳሳሙ፣ ከሜዳ ውጭ ሲወጡ፣ አንዱ በአንዱ ላይ ሲንጠለጠል የስዊድን ሕዝብና የአውሮፓ ሕዝብ ይስቅ ነበር። ምንድን ነው እነዚህ ልጆች ናቸው አዋቂዎች ናቸው እያለ እንደው በእውነት እጅግ የሚያስቅ አውሮፓ በሙሉ ይስቅባቸው ነበር። ዛሬ ደግሞ ሌላውም ዓለም እንደዚሁ እንደ ብራዚል አብዶ ስናየው እና የብራዚል ተጫዋቾች በዚያን ጊዜ ያላበዱ እንደነበሩ የስፖርታዊ ስሜት ሁሉንም በየተራው እዚህ ደረጃ የሚያደርሰው መሆኑን ማየታችን ነው። እጅግ የሚደንቅ ነገር ቢኖር የዓለም ዋንጫ ለምንድን ነው እንዲህ ያለ ስሜት የሚቀሰቅሰው? እኔ እንዳነበብኩትና እንደተከታተልኩት በፓሪስ፣ በቦን፣ በለንደን፣ በሮም፣ በሌሎች የአውሮፓ ከተሞች ሱቆች ሁሉ ተዘግተው ነበር። ብዙ ሰው ዳቦና ስንቁን አስቀድሞ ካልገዛ በጨዋታው ሰዓት ቢሄድ አንድ ሱቅ አያገኝም እና ከተሞች የተወረሩ መስለው ነበርና እንደዚህ አንዳንዱ እንዲያውም ምንድን ነው አቶሚክ ቦምብ የተጣለበት ከተማ ይመስል ነበር ይላል። እና football እንደዚህ ያለ ታላቅ ስሜት በህዝቦች ዘንድ ፈጥሮ ሁሉም በቴሌቪዥን አካባቢ ይገኝ እንደነበር ያሳያል። ፓርላማዎች፣ የሚኒስትሮች ምክር ቤቶች በብዙ አገሮች በቀጠሮ አድረዋል። በ football የተነሳ ጠቅላይ ሚኒስትሮቹ ጨዋታውን ለማየት መሄድ አለብን እያሉ። እና ቡድን ባሸነፈ ቁጥር ከርዕሰ ብሔሮች ቴሌክስ ጠቅላይ ሚኒስትሮች ለ final ጨዋታ እስከ መምጣት ድረስ ደርሰዋል። እና ይሄ ጥሩ ጥሩ ጎን ሲሆን፣ በሌላ በኩል ደግሞ አሁን እሱ እንዳለው አደጋዎችም ደርሰዋል። በብራዚል ሀገር የብራዚል ቡድን መሸነፍ ሲሰማ በልብ በሽታ ወደ 9 ሰው ያህል heart attack እየያዘው መሞቱ ተነግሯል። አንዳንዶች ራሳቸውን የገደሉ አሉ። ከፎቅ ተወርውሮ የወደቀም አለ። ሌላው ደግሞ ዚኮ ፔናልቲውን ሲስት አንድ የተበሳጨ ሰው ዚኮን ቢሰድበው የዚኮ ቲፎዚ የሆነው በሽጉጥ ጠበሰው ይባላል። እዚያው እንደዚህ እንደዚህ ያሉ ነገሮችም ይፈጠራሉ። በብራዚል ሀገር እንደሰማነው በዓለም ዋንጫ ምክንያት ህዝቡ ውድድር በሚደረግበት ጊዜ ስራ ላይ ስለማይገኝ፣ ፋብሪካዎች ሁሉ ስለሚዘጉ ብራዚል በየውድድሩ ቀን 350 ሚሊዮን ዶላር የኢኮኖሚ ኪሳራ እንደወደቀባት ይናገራል። ይሄ በጋዜጦች የተረጋገጠ ነው፣ በብራዚል ጋዜጦች። በሌላ በኩል ደግሞ ቅድም እንዳየነው ቡድኖቹ የሚያገኙትን ገንዘብ ስናየው፣ ተጫዋቾች የሚያገኙትን ገንዘብ ስናየው፣ ለምሳሌ ፕላቲኒ ለቴሌቪዥን ኩባንያ እንትን interview ያደርጋል በየቀኑ እና በእያንዳንዱ interview 30,000 የፈረንሳይ ፍራንክ ማለትም 6,000 የአሜሪካን ዶላር ለ30 ሰከንድ ይከፈለዋል። ማራዶና አሁን ዓለም ዋንጫ ካለቀ በኋላ ታወቅ ስሙ ዲየጎ ማራዶና ነው። ኤል ዲየጊቶ የምትል ትንሽ መጽሔት፣ ይሄ በስዕሎች የሚሰሩ መጽሔቶች አሉ አይደለም? የእሱ አይነት ለማዘጋጀት አንድ ኩባንያ ግማሽ ሚሊዮን ዶላር አቅርቦለታል። እና ይህን ሁሉ ስንመለከተው በዓለም ዋንጫ አካባቢ እንደው ስፖርታዊ ስርዓትን ለማክበር ይቻላል ወይ? የዚህ ሁሉ ገንዘብ በብዛት መገኘት ጥሩ ነው ወይ? የቴሌቪዥን ኩባንያዎችስ ቢሆኑ ከፊፋና ከአይኦሲ ጋር ከመደራደር ይልቅ ስፖርተኛውን ሁሉ እኛ ወስደን ውድድሩን ራሳችን ብናዘጋጀው አይቀልንም በማለት አንድ ቀን ፊፋንና አይኦሲን አፍርሰው የዓለምን ስፖርት እጃቸው ያገቡትም ወይ? እውነት እኮ ነው። ሁኔታው ይሄ ነው ያለው። እና በአንድ በኩል football መወደዱ በጣም ደስ ይለናል፣ ተግባራችን ነው። በሌላ በኩል ደግሞ ከወሰን ያለፈ እንደሆነ የት ነው መድረሻው የሚል ጥያቄ ያስከትላል። የፉትቦል ፌዴሬሽን በአንዳንድ ታዳጊ ሀገሮች እንደምታውቁት ቡድኖች ተሸንፈው እንደገቡ የፌዴሬሽን አባሎች ተባረዋል። አሰልጣኞች ወዲያውኑ ተሽረዋል። አንዳንድ የበሰሉ ሀገሮች አሁን እንደ ምዕራብ ጀርመን፣ እንደ እንግሊዝ ያሉ አሰልጣኞቻቸውን አልነኩም። ግን በአፍሪካ ብዙ ጊዜ የዚህ አይነት ልምድ አለ። ምክንያቱም የስፖርት ሚኒስትሩ ፌዴሬሽኖቹን አባሎች ይሾማል። ከዚያ በኋላ ሲሸነፉ ደግሞ እንግዲህ አሰልጣኙንም ምኑንም በማባረር አዲስ ይመጣል። ህዝቡም ደግሞ እነዚያ በመስዋዕትነት ስለቀረቡለት ይረካል፣ ለትንሽ ጊዜ ይተነፈሳል። 6 ወር በኋላ ይኸው ይሆናል። ታዲያ አሰልጣኙ ረዘም ያለ ጊዜ ባለማግኘት ከቡድን ጋር ለመስራት በየ6 ወር የመባረሩ ስጋት ለውጤት ብቻ በመጓጓት የአፍሪካ የፉትቦል እድገት ወደ ኋላ ሊገታ ችሏል። እና በዚህ ላይ በእውነት ብዙ ጥንቃቄ ማድረግ ያስፈልጋል። በተረፈ ቅድም እንዳልኩት እንደው አንዳንድ ጊዜ ስናየው football ጤነኛ ስፖርት ነው ወይ የሚያሰኝ ጥያቄ ያስከትላል። በተረፈ እንደምታውቁት የዓለም ዋንጫ በ1990 ዓመተ ምህረት ኢጣሊያን ሀገር ይዘጋጃል። ያንን ለማየት ሁላችንም ጉጉት አለን እና በደህና እንደምንደርስ ተስፋ አድርጋለሁ። ከዛ በፊት ግን ስራ አትፈቱም። የአፍሪካ ዋንጫ አለ፣ የአውሮፓ ዋንጫ አለ፣ የዓለም የአትሌቲክስ ውድድር አለ።
ይህን የመሳሰሉትን የስፖርት ውድድሮች እያየን ጊዜያችንን ለማሳለፍ እንደምንችል እመኛለሁ። አመሰግናለሁ።
ጓድ ይድነቃቸው፣ በእውነቱ ይህን ረዘም ያለ ጊዜውን መስዋዕት በማድረግ 13ኛውን የዓለም ዋንጫ ውድድር በቅርብ ተከታትለው ከረጅም ዘመናት ልምዶ ጋር በማቀናጀት ለሀገራችን የስፖርት ተከታታዮችና እኛም እዚህ በሙያው ላይ ለተሰማራን ሰራተኞች ይህን የመሰለ ሰፊ ማብራሪያ ስለሰጡልን በእውነቱ በተመልካቾቻችን፣ በዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦችና በዝግጅት ክፍላችን እንዲሁም በራሴ ስም በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ከኛ ጋር በመቆየት ከጓድ ይድነቃቸው ተሰማ ጋር ያደረግነውን በሁለት ክፍል የተዘጋጀ ጋዜጣዊ ጉባኤ ስለተከታተላችሁልን በዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦች ስም አመሰግናለሁ።